አስጨፍሮ መዳር ምን አይነት ስሜት አለ?
ጥንዶችን ታሪክ መጋራት ነው። ብዙ ጊዜ ኤክሶች ሲገኙ እንዳይታወቅባቸው በጣም enjoy ያደርጋሉ።
ይጨፍራሉ።
በጣም ቅር እንዳላላቸው እና videographer፣ photographer ኦች በጠዋት ሲሄዱ ሙሽራው totally ተኝተዋል።
ቅር እንዳላላቸው ለእንትን ለማስባል።
አስነስተውት ቀስቅሰውት
ረስቶት ነው።
የስፖርት ልብሶችን ለብሶ፣ ቁምጣዎችን ለብሶ፣ ነጠላ ጫማዎችን አድርጎ ትልልቅ ቦታ ላይ፣ ሰርግ ቦታ ላይ የሚገኝ በጣም ብዙ ሰው እንታዘባለን።
የቤተ ዘመዱ ይታያል ጉዱ የሚል የዘፈንም ስራዎች አሉንና
Choir ኦቹ ከኋላ popper ኡን ቷ ቷ ሲያደርጉ ይሄ actually ሌላ እውነቴን ነው የምልሽ። ምንም በቃ ሙሽራው ወጣ እኮ።
ደንግጦ
ወጣ፣ ወደ መድረክ ወጣ። ሙሽራ ነው። ጓደኞቹ አጠጥቶት አጠጥቶት የሰርጉ አዳራሽ ላይ ሲገባ መቆም አይችልም። የጥሪ ሰዓታቸው 6 ሰዓት ነበረ። ለ9 ሰዓት 10 ጉዳይ ምናምን መጡ። ሙሽሮች አረፈዱ። ሰውን አስነሱት። በተአምር ከሆነ አመት በኋላ ድጋሚ መጣ። ሌላ ሰው ላገባ ነው። ከዛ ባሌ ጋር ተፋትቻለሁ ተባለ። እሱም በሰርግ ነበረ፣ ዲጄ ሆንኩ።
የሰርግ ወቅት እየተቃረበ ነው ያለው። የሰርግ ስርዓቶች ሲታሰቡ ደግሞ አሁን ላይ ዘፋኞች live ተገኝተው ከሚሰሩት የሙዚቃ ስራ ባሻገር ዲጄዎች ትልቅ ሚና እየያዙ ናቸው። የሰርግ ስርዓትን በማድመቅ ለሙሽሮችም አማራጭ በመስጠት ያላቸው ሚና ምን ይመስላል የሚለውን ዛሬ ለማንሳት ረዥም ዓመት በዚህ ሙያ ላይ ካገለገለው ከዲጄ ኤቢ ጋር ቆይታ የምናደርግበት ፖድካስትን ነው ያቀረብንላችሁ። አብራችሁን ቆዩ። ዲጄ ኤቢ እንኳን ደህና መጣህ።
ኤልሲ እንኳን ደህና ቆየሽ።
እንግዲህ ሙሉ ስምህን አሁን ብዙ ሰው የመዝገብ ስምህን የሚያውቀው አይመስለኝም። ዲጄ ኤቢ ለረዥም ዓመት በዲጄነትህ ነው ዲጄ ኤቢ በሚለው ነው የምትተዋወቀው እና እስቲ ራስህን አስተዋውቅ።
እሺ፣ ከመዝገብ ስሜ ሲጀምር ያው የመድረክ ስሜና የመዝገብ ስሜ ብዙ አይገናኝም። እድገት በትረ ማርያም የመዝገብ ስሜ ነው። ኤቢ የተባለው ያው አበበችና በትረ ማርያም የእናቴን የመጀመሪያ ፊደሎች የአባቴን የመጀመሪያ ፊደል ወስጄ ያው እናቴና አባቴን እንደ መጠሪያ አድርጌ ሰየምኩት። ግን almost ኤቢ የሚሆነው ኤቢ ሆኖ almost ኤቢ የሚለው ስሜ አሁን እንደ መዝገብ ስም ሆኗል። የቤት ስሜ
እኔ ራሴ ሳቅህ ወደ አስራ ምናምን ዓመት አይሆንም ፋና እያለሁ ነው፣ ሬዲዮ ፋና ያለው ማቅህና የሬዲዮ ዲጄ ነበርክ። አሁን ደግሞ በጣም ወደ ሰርጉ መታሃል ሙሉ ለሙሉ ማለት ይቻላል። የሰርግ ዲጄ ምንድን ነው ከሌላው የሚለየው?
የሰርግ ዲጄ ከሌላው የሚለየው ከሌላው ዲጄ ያው ከሌላው ዲጄ በበለጠ ኃላፊነት የሚወስድ ዲጄ ነው። ምክንያቱም የሰርግ ዲጄ ስትሆኚ የሁለት ጥንዶችን በህይወት ዘመናቸው የሚያደርጉትን የአንድ ቀን ታሪክ ኃላፊነት መሸከም አብሮ ስላለው፣ ኃላፊነት መሸከም፣ ኃላፊነት መወጣት፣ የእነሱ የደስታቸው ተካፋይ መሆን ስላለው ከሌሎች የዲጄ category ዎች ሁላ ኃላፊነት መሸከሙ ከባድ ያደርገዋል። ከሌሎች ዲጄዎች relatively የተሻለ ተከፋይ መሆኑም ለየት ያደርገዋል። በእርግጥ በደንብ ዝግጅት ይፈልጋል። Almost በእኛ ሀገር የሰርግ ዲጄ ታሪክ ምንድነው? አብዛኛውን ጊዜ የምናጫውተው አሁን international ሙዚቃዎች ላይ ብዙ ድፍረት አይኖርም። Almost 90% የሀገር ውስጥ ዜማዎች፣ የተለያዩ የኢትዮጵያን ባህል የሚወክሉ ዜማዎችን ነው የምታጫውቺው። የሬዲዮ ዲጄ፣ TV DJ፣ bedroom DJ ወይም ደግሞ የክለብ ዲጄ ስትሆኝ ግን international ሙዚቃዎች ላይ ነው ትኩረት የምታደርጊው። እሱም የሰርግ ዲጄ ለየት የሚያደርገው አንዱ ነገሩ ነው እያለን እንግዲህ ይቀጥላል።
ተመችቶሃል? የሰርጉ ላይ በቃ እንደውም እያስፋፋ ወደኋላ ላይ ያነሳዋለው። Decor አለህ፣ ሌሎች ቢዝነሶች ላይም እየገባህ ነው እና ግን ሰዎችን አስጨፍሮ መዳር ምን አይነት ስሜት አለው? ሙያ ላይ ሰርግ ላይም ተገናኝተን እናውቃለን ከዚህ በፊትና ትንሽ ለየት ያለ ነው። በ team ነው የምትሰራው፣ ተወዛዋዦች አሉህ፣ መድረኩ setup ሁሉ በጣም የተለየ ነው እና ምን ስሜት ነው የሚሰጥ ሰዎችን በዛ መልኩ አስጨፍሮ አስደስቶ መዳር?
እሱ ነው የተለየ ቅድም ያልኩሽ ነገሩ የሆኑ ጥንዶችን ታሪክ መጋራት ነው። ጥሩ ሰርተሽ ተመስግነሽ ስትጨርሺ ያው የነሱ የጥሩ ታሪካቸው ተጋሪ ነው የምትሆኚው። መጀመሪያ የተሸከምሽውን ኃላፊነት፣ መጀመሪያ የጣርሽውን፣ schedule ያረግሽውን፣ የተዘጋጀሽበትን ነገር ያው ከሌሎች የሰርግ vendor ኦች የዲጄ ደግሞ የሚለየው እዛው መድረኩ ላይ ሰርግ ፕሮግራሙን ስትጨርሺ ነው የምትረካከቢው፣ በቃ የምትመሰጋግኝ ወይም የምትወቃቀሽው። ስለዚህ የእነዛን ሰዎች ደስታ ተካፋይ መሆን፣ አስጨፍሮ ሁሉም ሰው የመጣው ሰው ለሰርጉ ደስታ ተካፋይ እንዲሆን ማድረጉ እኛም ጋር የሚፈጥረው አንድም ትልቅ ክፍያ ብለን reward ብለን የምናስበው እሱ ነው።
ስለዚህ የእነሱን ጥሩ ታሪክ መጋራቱ የሚፈጥረው የሚገርም ታሪክ ነው። በጣም ደስ ይላል።
ደስ ይላል።
የሚገርም ስሜት አለው።
ትዘላላችሁ፣ ትጨፍራላችሁ፣ ሙዚቃው አለ። ምን ያህል ሙዚቃ ይዘህ ትገባለህ ለአንድ ሰርግ? ይለያያል ከሰርግ ሰርግ ወይንስ?
ከሰርግ ሰርግ ይለያያል፣ ከአዳራሽ አዳራሽ ይለያያል። ሙሽሮቹ እንደያዙት እንደ ሰርግ ፕሮግራም ስፋት ጥበት ይለያያል። በእርግጥ እኛ ሙሉ የሙዚቃ archive ኦቻችን ይዘን ነው የምንገባው። ምክንያቱም እንግዲህ ሰርግ ላይ ስሰራ ካየሽኝ almost ሶስት ላፕቶፕ ነው ያለው። ምክንያቱም አንድ ላፕቶፕ የሆነ ነገር ቢሆን አንዱን፣ አንዱ የሆነ ነገር ቢሆን አንዱ፣ እስከዛ ድረስ ማሰብ አለብሽ። Because ያው እንደተባለው ሰርግ አይደገምም። ታሪኩ አንድ ቀን ስለሆነ እንደሌላው excuse የለውም። ሰፊ ዝግጅት አድርገሽ ትገቢያለሽ። ሙሉ የሙዚቃ archive ኦችን ይዘሽ ትገቢያለሽ። ግን ለዛን ቀን ለምትሰሪያቸው ሰርግ ለሙሽሪትና ለሙሽራው የሚሆኑ ዘፈኖችን ከሙሽሮች ጋር መጀመሪያ meeting ኦች፣ orientation ኦች፣ የምንነጋገራቸው ነገሮች ስላሉ እነሱን የሚወክሉ ከ20 እስከ 50 minimum የሚሆኑ maximum የሚሆኑ ዘፈኖችን ይዘሽ ትገቢያለሽ። በዛ ውስጥ ነው አብዛኛውን ጊዜ የምትጫወችው። ግን ሰዓቱ ይወስነዋል። የሙሽሮች በጊዜ መምጣት ቆይቶ መምጣት ራሱ የምታጫወቺውን ዘፈን ብዛቱን ይወስነዋል።
አንዴ የተሰሩ ናቸው። አንዳንዴ ተመሳሳይ ሙዚቃዎች ሲጫወቱ እንሰማለን። ለምሳሌ ሰርግ ላይ ነው ወይስ እኛ ሀገርም ደግሞ ብሔር ብሔረሰቦች አሉ፣ አማርኛ በብዛት ወይ ጉራጊኛ ወይ ትግርኛ የሚፈለግበት አለ እና ለእያንዳንዱ ፕሮግራም mix አድርገህ ነው የምታዘጋጀው ወይንስ አለ ስታንዳርድ ለዚህ ተብሎ የተቀመጠ?
እውነቱን ለመናገር አሁን የሰርግ ዲጄን በሌላው ዓለም ወይም ደግሞ ዲጄውን በሌላ ዓለም ለየት የሚያደርገው ነገር አሁን ያነሳሽው ትልቅ point ነው። ምክንያቱም ዲጄ ከ original track ኦች፣ ከ original ዘፈኖች ወጣ ብሎ mix track ኦችን፣ የራሱን touch የጨመረበትን track ኦች ማጫወት አለበት። ባይሆን እንኳን ዘፈኖቹን ለዛ መድረክ በሚመጥን መልኩ cut አድርጎ ሰዓታቸውን minimize አድርጎ ማዘጋጀት መቻል አለበት። እኛ ሀገር ብዙ ጊዜ remixed የሆኑ ዘፈኖች፣ በተለይ ሀገርኛ ዘፈኖች ከዚህ በፊት ሞክረናል። አብዛኛውን ጊዜ ህዝቡ ጋር ተቀባይነት የለውም። ወደ እኛ ጋር context ስትመጪ ሰው original sound ኡን ለምዶ remixed የሆነ ነገር ስትሰጪው ትንሽ ጎርበጥ ይለዋል እና አብዛኛውን እየጨፈረ እንደሱ አይነት ዘፈኖችን ስትሰጪው ዞር ብሎ react የማድረግ ነገር አለ። እሱ ነገር መለመድ አለበት። ግን ያው ስትሰሪ ምን አይነት mixing ነው ለሰው የማይጎረብጥ፣ የአንቺ touch የአንቺ mix የተጨመረበት ቢሆን more of ዲጄውን professional ያደርገዋል። ግን ያው ዝም ብሎ randomly ሙሉ track ኦችን አታጫውችም። ለዛ ሰርግ የሚሆኑ track ኦችን ትመርጫለሽ። ከዛ track የትኛውን verse ነው ማጫወት ያለብኝ፣ ከየትኛው key point ተነስቼ የት ጋር ማቆም አለብኝ። ምክንያቱም አንድ ዘፈን maximum 2 ደቂቃ ነው ከአንዱ ዘፈን የምታጫውቺው፣ ግን main part ኡ የዛ ዘፈን ዋና የሚባለውን part ኡ እነሱን ያው ስቱዲዮ ውስጥ አዘጋጅተሽ፣ ምክንያቱም እንደዛ ካልሆነ ብዙ ዘፈን የማጫወት፣ አንድ ዘፈን የኛ ሀገር ዘፈን በ average 6 ደቂቃ 5 ደቂቃ ነው፣ ረዣዥም ነው። ስለዚህ እንደሱ አይነት ዝግጅቶች ያስፈልጋሉ። የሙሽሮችን ባህል፣ የሙሽሮችን የቤተሰብ የሙዚቃ ፍላጎት እሱን እሱን ቀድመን እንዘጋጃለን። ለዛም ነው ብዙ ጊዜ የቤት ስራችንን ቤት እንጨርስና መድረኩን ከሰዎቹ ጋር አብረን የምንዝናናበትና እሱ ትልቅ ነገር ነው።
ግን የእንትናን አርግልኝ የሚል እኮ ይመጣል። ያርጋው በዳሶን አርግልኝ የሚያስቸግራችሁ እንትን ይኖራል መቼስ ተጋባዥ አንተ ባዘጋጀው ብቻ አትሄድም ብዙ ጊዜ።
አንዳንድ ጊዜ ሙሽሮች አስገድደው ይሄ ዘፈን የሰርጋችን ቀን ካልሰማ ነው ካልተጫወተ ብለው የማያሳምነውን ነገር የማይሆነውን ነገር አንቺ ካለው context አንጻር ነግረሻቸው ግድ ነው ትያለሽ፣ ግድ ነው ይሉሻል። At the same time እነሱ የመረጡት ዘፈን እየተጫወተ መጥተው ሙሽሮችም ቀይረው ይሉሻል። ስለዚህ ለዛም ሰፊ ዝግጅት አድርገን ነው የምንሄደው። ቅድም እንዳልኩሽ በጣም ብዙ ዘፈኖች አሉን። By chance የማይኖር ዘፈን ይኖራል። Download ማድረግ ደግሞ ይቻላል። አሁን ቴክኖሎጂ በጣም ቀላል ስለሆነ እና የሙዚቃ ምርጫዎች ይኖራሉ። ሁሉንም ምርጫዎች ግን አንቀበልም። ሁሉንም ምርጫዎች እንሰማለን እንደ አስፈላጊነቱ ለዛ መድረክ ይሆናል አይሆንም። አንዳንዱ የራሱንም ብሶት መጥቶ ካላጫወትክ ይልሻል እና በሰርግ ቀን አይሆንም።
በሰርግ ቀን? Ex መጥቶ ያውቃል? የድሮ ፍቅረኛ መጥቶ አጋጥሞ ያውቃል? ለሰርጓ ተጠራሁ የሚለውን አሁን ምረጥ ቢልህ?
ዘፈኑን መርጦ ባያውቅም of course መጥቶ አብዛኛውን ጊዜ እንደውም ብዙ ጊዜ ኤክሶች ሲገኙ እንዳይታወቅባቸው በጣም enjoy ያደርጋሉ።
ይጨፍራሉ።
በጣም ቅር እንዳላላቸው እና ግን ያው በሆነ በሆነ አጋጣሚ መጥተው ወይ ይነግሩሻል።
ቅር እንዳላላቸው ለእንትን ለማስባል።
እሷ የኔ girlfriend ነበረች፣ እሱ የኔ boyfriend ነበረ የሚባለውን ነገር ትሰሚያለሽ። በእርግጠኛነት አብዛኛው ሰርግ ላይ ኤክሶች ይጋበዛሉ። እኛ ጋር ግን መጥተው ለሰርጓ ተጠራው እንደዚህ አይነት ዘፈን እንደማይሰማ ያውቃል ማን።
የብሶት ዘፈን በጣም ደስ ይላል። አሁን ላይ የዚህ የሰርግ ዲጄ የሚለው ሀሳብ ሲጀመር ዘፋኞችን ከስራ ያስወጣ፣ አንዳንዴም የማይቀጥልም ተደርጎ የሰርጉንም ደረጃ ዝቅ ያደርገዋል እየተባለ መጀመሪያ አካባቢ ግርግሮች ነበሩ እኮ፣ በዲጄ እየሆነ ለምን እየተባለ፣ ዘፋኙ live መጫወት እየቻለ ለምንድን ነው የሚባሉ ጥያቄዎች ነበሩ። አሁን ላይ ደግሞ በ social media ውም በምኑም በደንብ ተጽዕኖ እየፈጠራችሁ ነው እና ያን ወቅት ታስታውሳለህ? እንዲህ አይነት ግርግሮች የነበሩበት?
አዎ፣ ከመንግስት አካላት፣ ከ copyright ቢሮ፣ እኛም በኢትዮጵያ ዲጄዎች ማህበር ውስጥ አመራር ነበርን እና በጣም ግርግር even በቴሌቪዥን ጣቢያም በሬዲዮም ጣቢያ ገብተን debate ያደረግንበት ብዙ ሁኔታዎች ነበሩ። ምንድነው context ኡ? አዎ፣ ዲጄ በየትኛውም ዓለም አለ፣ ኢትዮጵያ ውስጥ መኖር አለበት። በየትኛውም ዓለም ያለ ዲጄ የተዘፈነውን ዘፈን ነው የሚያጫውተው። ያው የራሱን ነገር ጨምሮ mix አድርጎ cut አድርጎ ሊሆን ይችላል እንጂ። ስለዚህ አንድ platform ይዘጋጅ፣ እኛ ለምናጫውተው ዘፈን የሚጠበቅብንን የ royalty ክፍያ እንክፈል። ስለዚህ ያን platform ማዘጋጀት ያለበት የሚመለከተው አካል ነው። ያ platform ባልተዘጋጀበት ሁኔታ ግን ዲጄ የሰርግ ዘፋኞች ስለቆሙ መድረክ ስለቀዘቀዘ አያጫውት የሚባል context sense አይኖርም እና በዛ ነው የተለያየ ነው። እውነታውም እሱ ነው። በሌላ በኩል ዲጄ የሰርግ ዲጄ ላይ ሲሆን መጣ እንጂ የአንድን ዘፋኝ ስራዎች promote የሚያደርገው በክለብ፣ በሬዲዮ፣ በሰርግም ስራዎች ቢሆኑ ዲጄዎች ናቸው። እሱንም አስተዋጽኦ መርሳት አልነበረባቸውም። ግን እንደተባለው ነው፣ ዲጄ ጠንክሮ ስለመጣ፣ አዲስ ነገር ስለሆነ፣ አዲስ trend ስለነበረ take over አድርጎት የባንዶች በደንብ organized አለመሆን በዛ ጊዜ ትንሽ የባንድን ስራ ቀዝቅዞታል። እንደዛም ሆኖ ግን በጣም grace ኣቸውን class ኣቸውን ጠብቀው፣ ክብራቸውን ጠብቀው፣ በስርዓት መድረክ አክብረው የነበሩ፣ አሁንም ያሉ፣ የመድረክ ስራቸው ያልቀነሰባቸው ብዙ ባንዶችና ዘፋኞች የሰርግ አሉ። ስለዚህ of course relatively ብዙ ዲጄዎች ባለሙያዎች ሲመጡ የ live መድረክ ቀዝቀዝ አለ። እንደውም አሁን እነዚህ 2 ዓመቶች ላይ ልክ ዲጄ ምን አይነት ዘፈን ነው የሚያጫውተው፣ እንዴት ነው የሚያጫውተው፣ የዘፈን ምርጫው፣ የተለያዩ category ዎችን ማጫወቱ፣ የአብዛኛውን የሰው ምርጫ ማዳረስ መቻሉ እሱን በ live band አመጡት። አሁን በጣም energetic የሆኑ በጣም ጎበዝ ክለብ የሚሰሩ ዘፋኞች አሉ። እነሱ በቃ አሪፍ crew እየመሰረቱ የሰርግ ስራ የሰርግ ዘፋኞችን እየጨመሩ ታዝበሽ ከሆነ እንደውም social media ውም ላይ ከ2 ዓመት ወዲህ በጣም መነቃቃት ፈጥሯል የባንድ ስራ በራሱ። ስለዚህ ያው በጠነከርሽ አዲስ ነገር ይዘሽ በመጣሽ ቁጥር የሆነን መድረክ የሆነን ኢንዱስትሪ የመቆጣጠር በየትኛውም ዓለም ያለ ነው።
አሁን እናንተ አማራጫችሁ ሰፊ ነው። አንድ ዘፋኝ ቢዘፍን ወይ ሁለት ወይ ሶስት አይነት ነው ሊሆን የሚችለው በአማካኝ እንደው መደምደምን ባንችል እና ብዙ አማራጭ ትሰጣላችሁ። ከወጪም አንጻር የእናንተ እንዴት ነው አሁን ገበያው? ሁሉ እንደተወደደ እንሰማለን፣ ግን ከወጪም አንጻር ከ live band ጋር ሲነጻጸር
Still ጥሩ ነው። እሱ እኮ ነው። አንድም እኮ ለምሳሌ የኔ የሰርግ ፕሮግራም ላይ አምስት የተለያዩ ባህሎችን መስማት እፈልጋለሁ ካልሽ አምስት የተለያዩ ባህል የሚጫወቱ ዘፋኞችን ታመጫለሽ፣ ለአምስቱም ትከፍያለሽ። በዛ ላይ live ነው። ምናልባት አምስቱም የሚፈልጓቸው ሙዚቀኞች የተለያዩ ሊሆኑ ይችላሉ። ስለዚህ እሱ obvious ወጪውን ከፍ ያደርገዋል። እንደውም ሙዚቀኞች እኛ ሀገር የሚገባቸውንም አይደለም የሚጠይቁት፣ የሰሩበትን የለፉበትንም ያህል አይደለም የሚጠይቁት። ግን ደግሞ የሰውም አቅም ኢንዱስትሪውም ራሱ ዝቅ ያለ ስለሆነ ከሰው አቅም በላይ ሆነ። ስለዚህ አሁን ያልኩሽን ጥያቄ ዲጄ በ laptop በ DJ mixer ይመልሰዋል ማለት ነው። Of course ከዲጄ ዲጄ ይለያያል። እንደው የተለያየ ዘፈን ስላለሽ እና የተለያየ ዘፈን ማጫወት ስለምትችይ ብቁ ነሽ ማለት አይደለም። የራሱ ሳይኮሎጂ ያለው ሰርግ እሱ ላይ ደርሰሽ እሱን ማወቅ ስትችይ ያን ጥያቄ ትመልሻለሽ። Cost ኡ በጣም ትንሽ ነው። ለዛ ነው አንድም ተመራጭ የሆነው ዲጄ። ስለዚህ አሁን ላይ እያለ በፊት ሲጀመር almost በነፃ እስከ መስራት ድረስ በሚባል ደረጃ speaker ተከራይተን 100 ብርም 200 ብርም ከተረፈችን በደስታ መድረኩ ላይ መገኘት ስለምንፈልግ እንሰራ ነበረ። እያለ የሰውም ጥያቄ የሰርጉም trend እያደገ መጡ። አሁን ላይ እንደ ሁኔታው ያው የሚገባውን ነገር እንጠይቃለን። ግን በጣም ውድ የሚባል የማይደፈር የሚባል አይደለም።
እኮ የሚያገቡ ሰዎች አሁን ይህን ፖድካስት የሚያዩ ውድ ነው ብለው እንትን እንዳይሉ።
ውድ አይደለም፣ በፍጹም።
ቀረብ ብላችሁ ጠይቁ ነው።
ቀረብ ብላችሁ ጠይቁ። የምትፈልጉት ፓኬጅ አንዳንድ ጊዜ ለምሳሌ አዎ ፓኬጅ አለው።
ፓኬጅ አለው?
ትልቅ ቦታ ላይ ሆኖ 100,000 ብር፣ 150,000 ብር እና 250,000 ብር ከፍለሽ ተከራይተሽ የምታመጫቸው system ኦች ያሉበት ፓኬጅ ይኖረኝ ከተባለ ስለዚህ ለነዛ system ኦች የሚከፈለውን price ትጠይቂያለሽ፣ ለአንቺ ለሙያሽ የሚከፈለውን ትጠይቂያለሽ። ከዛ ደግሞ የተለያዩ ተከራይተሽ የምታመጫቸው dance floor ላይ የምታያቸው ቴክኖሎጂ ያመጣቸው ብዙ ነገሮች ግብአቶች አሉ። እነሱ ነገሮች ሲጠየቁ Cost ኣቸውን cover ያደርጋል። አሁን ከፍ አለ የሚባለው የ equipment cost ነው። የ sound system፣ የ light system፣ fog machine፣ ይሄ spark light የሚባሉ ብዙ ነገሮች አሉ። እነሱ ባይኖሩ ዲጄ ብቻ speaker ይዞ መምጣት ማጫወት ብቻ ቢሆን ዋጋው በጣም ብዙም ውድ የሚባል አይደለም።
በጣም አሪፍ። ሰርግ ላይ ማን ነው አንተን ብዙ ጊዜ የሚያናግርህ? ሴቷ ናት ወንዱ ነው ወይንስ በጋራ ነው የሚመጡት? ምንድን ነው ሰርግ ላይ ሴቶች ናቸው በብዛት ለሰርግ ፍላጎት ያላቸው ስለሚባል እና ማን ነው ከአንተ ጋር ብዙ ጊዜ contact የሚያደርገው?
It's obvious 70% ሙሽሪት ሴቶች ናቸው። ምክንያቱም ልክ አንቺ እንዳልሽው ሴቷ ልክ ልታገባ ስታስብ ማነው ዲጄ፣ ማነው ባንዴ፣ ማነው ሜካፔ፣ ማነው ቬሎዬ፣ ማነው photographer፣ videographer፣ ዲኮሬ browse በማድረግ እንደዚያ ነገሮችን search በማድረግ ሴቶች የበለጡ ስለሆኑ ሴቶች ናቸው approach የሚያደርጉን። እኛም honestly ሁሉም vendor ሴቶችን ለማሳመን ነው የሚጥረው። ሙሽሪት ካመነች አመነች ነው።
የማሳመኑን ስራ ለእሷ መተው ነው።
Exactly.
ስለዚህ ሴቶች ናቸው የሚያናግሩት።
አብዛኛውን ሴቶች ናቸው።
አሁን ላይ የሰርጉም በጣም እየሰፋ በጣም ትልልቅ ሰርጎች ሲካሄዱ እናያለን እና የዚህ ወንዶችና ሴቶች ላይ ያለውን ነገር እንዴት ነው የምታየው? አሁን ቅድም እንዳልኩት ሴቶች በብዛት ሰርግ የመውደድ ይሄ ይደረግ ግፊት የማሳደሩ ነገር ሴቶች ላይ ነው ይባላል። ወንዶች እየተቀየሩ ነው ወይስ እዛው በነበሩበት ቦታ ላይ ናቸው?
ከበፊቱ በደንብ እየተቀየሩ ነው። ዝም ብለሽ ግን in general ስታዩ ግን እያልተቀየሩ ማየት የምትችልበት አሁን በቅርቡ በእኛ sister company production የተሰራ በጣም እንግዲህ ከ9 ወር በላይ ነው schedule ያደረጉት። ከውጭ ሀገር መጥተው ነው የሚጋቡት። ያ ሙሽሪት everyday ስለ ሰርጓ ትጠይቃለች። ሁሉን update፣ ምን አዲስ ነገር አለ ምን እና የሰርጉ ቀን ላይ videographer photographer ኦች በጠዋት ሲሄዱ ሙሽራው totally ተኝተዋል። አስነስተውት ቀስቅሰውት
ረስቶት ነው
አይ አይደለም፣ ረስቶት አይደለም። በቃ ምን ያህል ሀሳብ እንደሌለበት ምን ያህል ሀሳብ እንደሌለበት ማሳያ ነው።
ግን ይደርሳል። በቃ አዎ፣
ሙሽሪት almost ሳትተኛ ነው የምታድረው። 9 ሰዓት 8 ሰዓት ለሜካፕ ትሄዳለች። ሜካፕ ከተሰራች በኋላ አትተኛም። Live ነች all day long።
ታድሎ
ሙሽራው ግን ሄዶ videographer ኦች ጠብቁ ብሏቸው ቀስቅሰውት በጣም ዘና ብሎ በጣም ገና ልክ ለምሳ እንደሚወጡ። ስለዚህ ይሄን አሁን relatively በእነዚህ ጥንዶች እንኳን ስታዩ ኃላፊነት መሸከሙ ሴቶች ጋር ነው የሚያዘነብለው። ግን ደግሞ ሁሉም ጋር አይደለም። አንዳንድ ጊዜ ደግሞ ከሴቶች በላይ የሚጨነቁ የሴቶችን ቦታ የሚወስዱ ወንዶች ደግሞ አሉ። ግን በ percent ስታስቀምጪው የሴቶች ከፍ ይላል።
በአመት አማካዩ ምን ያህል ሰርግ ይኖራል?
እንደ ጊዜው ነው። በእርግጥ አሁን አብዛኛውን ጊዜ continuously ሰርግ የሚኖርባቸው ጊዜዎች የሚባሉት ጥር፣ ጾም ካልሆነ ሚያዝያ፣ ሚያዝያ ከሌለ ግንቦት እየተባለ ነው። በእርግጥ አሁን ላይ በእነዚህ በቅርብ በ3 በ4 ዓመቶች በቃ የሰርግ trend እየተለመደ ሲመጣ ሰው እንደ ሃይማኖቱ ጾምና የሚገድበው ነገር ከሌለ አብዛኛውን ጊዜ በተለይ አዳራሾች ውስጥ ሰርግን ይደግሳል። ስለዚህ ያው እንዳልኩሽ በጣም ብዙ ባለሙያዎች አሉ። ከብዙ ባለሙያዎች ጋር የሚደርስሽን ትሰሪያለሽ። በአመት calculate አታደርጊውም። ለምሳሌ ጥር አንድ ወር ነች። በአንድ ወር ውስጥ 4 ሳምንቶች አሉ። እንደ አራቱንም ሳምንት እንኳን ብትሰሪ አራት ነው የሚባለው፣ ግን ደግሞ አራቱንም ሳምንት ላትሰሪ ትችያለሽ። አንዳንድ ጊዜ ደግሞ ሰኞም ማክሰኞም ሰርግ ልትሰሪ ትችያለሽ። እና አዎ ብዙ ሙሽሮችን ድረናል። በቁጥር ግን እንዲህ ነው አይባልም።
በአመት ግን ከአምስት በላይ እንዴ? አምስት ትንሽ ነው እንዴ?
Of course አምስት ትንሽ ነው።
በጣም አምስት ነው።
አምስት ትንሽ ነው።
10 10
በአመት 10 ሰርግ ምናምን ያ መልስም አለ ቅልቅልም አለ።
ምናምን አለ።
እነሱ እነሱ ሲባሉ በአመት 10 ሰርግ ትሰሪያለሽ።
አዎ ብዙ ነው። ብዙ ሙሽሮች ላይ እንዴት ነው ግንኙነትህ? ከዛ በኋላ ይቀጥላል ዝምድናህ ከሙሽሮች ጋር?
እውነቱን ለመናገር በጣም በቃ almost እግዚአብሔር ይመስገን እስከ ዛሬ ድረስ ከሰራኋቸው ሰርጎቹ በምንም አይነት በቃ መጥፎ ግንኙነት ያለኝ የለም። ግን ደግሞ ከሁሉም ጋር ይቀጥላል ማለት አይደለም። በሆነ አጋጣሚ ስትገናኝ ግን ታስታውሻቸዋለሽ፣ ሰላም ትባያለሽ። በቃ ያ ምንድነው ኃላፊነትሽን በሚገባ በአግባቡ ተወጥተሽ ማለፍሽ ነው። የዛ ሰርግ ቅድም መግቢያ ላይ እንዳልኩሽ ጥሩ የሰርጋቸው የታሪካቸው ተጋሪ ስለሆንሽ አሪፍ። አንዳንዴ ግን በጣም family ሆነሽ ቤተሰብ ሆነሽ በብዙ መልኩ የምትጠያቂያቸው ሙሽሮች ደግሞ አሉ፣ ጓደኛም የምትሆኛቸው። እሱ ያው እንደ ሰው እንደ ቀረቤታ ይወሰናል።
ለዲጄ የሚያስደስተው ነገር ምንድን ነው? የሚጨፍር ሰው እዛ ጋር መኖሩ ነው? ባይጨፍርም የሚያጨበጭብ ሰው ነው? ምን አይነት ነው እዛ ጋር ያለው ድባቡ? ምን አይነት ቢሆን ነው ደስ የሚልህ ላንተ አሁን? እና ደስ የማይልህን ንገረን ወይ ደግሞ።
ደስ የሚለው of course ለአንድ ዲጄ መለኪያውም በተለይ ለክለብ ዲጄ አሁን ለሰርግ ዲጄ ወይ ለፓርቲ ዲጄ ትልቁ መለኪያ ማስጨፈሩ ነው። By any means ሰዎች ተነስተው ሲጨፍሩልሽ ለአንቺ ትልቁ ነገርሽ ነው። ምክንያቱም የሄድሽው ለማስጨፈር ስለሆነ። በዛው በተቃራኒ አንዳንድ ጊዜ ደግሞ እንደ ቦታው፣ እንደ ሰው እድሜ፣ እንደ ሰርጉም አይነት አንዳንድ ጊዜ በጣም higher position ላይ ያሉ ሰዎች የሚጠሩባቸው ፕሮግራሞች አሉ። እነሱ በጣም ለመጨፈር ቅርብ አይደሉም። ወደ መጨረሻው አካባቢ ነው የሚጨፍሩት። በሙዚቃው enjoy ሊያደርጉ ይችላሉ። ሰርግም ሆነ ሌላ ፕሮግራም አንቺ በጣም ተጨንቀሽ maximum የሚባለውን effort ሽን እያሳየሽ ሰዎች ቁጭ ብለው ካሉ ለዲጄ መጥፎ ነገር ትያለሽ፣ ማለት ባለብሽ መጠን ትያለሽ።
አትነሱም ወይ ያኔ ደግሞ?
እሱም ሲበዛ ደግሞ አሰልቺ ነገር ስለሆነ፣ unprofessional ስለሆነ አትነሱም ወይ፣ አትነሱም ወይ አትይም። ምናልባት ጥለውም ሊሄዱ ስለሚችሉ እነሱ አይነት ጭቅጭቅ ካለ ማስነሳት ያለበት moment ኡ የአንቺ የሙዚቃ ምርጫ ችሎታሽ ነው። እነዛን ሁላ ነገሮች ተጠቅመሽ የማይነሱ ከሆነ ግን አንዳንድ ጊዜ አይነሱም፣ አይጨፍሩም። በጣም appreciate አድርገው የሚሄዱባቸው ፕሮግራሞች አሉ። ሰርግ ጥሩ የሚያደርገው ነገር ደግሞ እኔና ኤልሳ ለሆነ ሰው ሰርግ ከሄድን ለመጨፈር ሃይማኖታችን፣ ሁኔታችን፣ እድሜያችን፣ ጤናችን የሚፈቅድ ከሆነ ሳንወድ በግዳችን ለአንድ ደቂቃም፣ ለአንድ ዘፈንም፣ ለ10 ደቂቃም ቢሆን ሄደን dance floor ላይ እንጨፍራለን። የሰርግ አንድ ጥሩነቱ እሱ ነው። በቃ ሰው ከመጣ ዲጄ ካለ ባንድ ካለ ጨፍራለሁ ብሎ ስለሚሄድ ከሌላው በተለየ ሰርግ ለማስጨፈር ጥሩ ነው። ለእኛ ትልቁም ነገራችን እሱ ነው።
አዎ፣ አሁን የቤተ ዘመዱ ይታያል ጉዱ የሚል የዘፈንም ስራዎች አሉንና ዝምድናህን፣ ፍቅርህን፣ ወዳጅነትን የምታሳየው አንዱ በደስታቸው በመደሰት ነው እና የሆነ ሙዚቃ ሲጫወት ሰው ከበብ ከበብ እያደረገ ይሄዳል እና ያኔ በዛ ነው የምትለኩት እንግዲህ።
አንዳንድ ጊዜ ደግሞ ያስታውቅሻል። እራት እየበላ ሰው የራት ሰዓት ይረዝምበታል። አረ ዘፈን ቀይር፣ አረ ጭፈራ እንጀምር። ልክ ሰው እራት ሳይጨርስ ወደ መጨረሻዎች ደቂቃ የማሟሟቂያ ዘፈኖችን እናደርጋለን። በቃ ይሄ ሰርግ በጣም በጣም ቆንጆ ነው፣ ደማቅ ነው ብለን predict እንድናደርግ የሚረዱን አንዳንድ ነገሮችም አሉ። እንደሱ አይነት ሰርጎችም ደግሞ አሉ።
ሲደምቅ ነው ያው የእናንተ ደስታ የሚሆነው።
ምንም ጥርጥር የለም። ሲደምቅ
አሁን social media ላይም ስትለቅ አይሃለው እና ይሄ በጣም ተጫዋች የሆነ ቤተ ዘመድ ያለበት፣ ጓደኛ ያለበት ሰርግ የእናንተንም ስራ በደንብ እንዲሰቅል ያደርገዋል።
ምንም ጥርጥር የለውም። የዲጄ መለኪያው እሱ ነው። Dance floor packed መሆኑ ነው የአንድ ዲጄ መለኪያ። ግልጽ ነው።
በጣም ደስ ይላል። እንደው ሰርግ ላይ ገጠመኞቹን በኋላ ላይ እናነሳለን። ስለ ተጋባዦች ካነሳን ላይ ከፍ ያለ ቦታ ላይ ነው የምትሆነው። ኤቢ፣ ምን ትታዘባለህ? ለምሳሌ ስለ አለባበስ።
ሰርግ እንዳልኩሽ አቅም በማይወስነው መልኩ ሰው ከአቅሙ በላይ ከሆነ ምንም ማድረግ አይችልም። ግን ደግሞ አንዳንድ ጊዜ ከአቅም በታች ነው ተብሎ ንጹህ ያልሆነ ነገር ሄዶ መልበስ የሰውነት መለኪያ አይደለም። Which is ለምሳሌ እኔ አንድ ልብስ ቢኖረኝ ያንን ልብስ ለሰርግ አጥቤ ባለኝ መጠን ተኩሼ ንጹህ አድርጌ ለብሼ መሄድ ለሰርግ የሚጠበቅ ነገር ነው። ሰርግ ስትጠሪ ዘመድ ነሽ፣ የቅርብ ሰው ነሽ ተብለሽ ተከብረሽ የዛ በህይወት አንዴ ላለው ቀን ፕሮግራሜ ተካፈልልኝ ተብለሽ ነው። ስለዚህ በዛ ደረጃ ተጠርተሽ ከሆነ አንቺም በዛ ደረጃ አክብረሽ መሄድ መቻል አለብሽ። ሰው ያለውን ነገር ንጹህ አድርጎ አምሮ ተኩሶ ለብሶ ቢሄድ በጣም አንዳንድ ጊዜ በጣም በቃ ከመንገድ ላይ እንደወጣ ምንም በቃ carelessly የስፖርት ልብሶችን ለብሶ፣ ቁምጣዎችን ለብሶ፣ ነጠላ ጫማዎችን አድርጎ ትልልቅ ቦታ ላይ ሰርግ ቦታ ላይ የሚገኝ በጣም ብዙ ሰው እንታዘባለን። I don't know እንዴት እንደሚታሰብ። ይሄ አሁን ከአቅም ጋር የሚለካ አይደለም፣ ካለማስተዋል ጋር ወይ ደግሞ ለቦታው ክብር ካለመስጠት ጋር ነው ብዬ ስለማስብ ነው ባለፈው ይሄንም ሀሳብ ዝም ብዬ እኔ social media ላይ ያነሳሁት። እና በተቻለ መጠን ሰርግ እኛም አብረን የምንታይበት፣ አምረን ብንታይ ሰዎችም ደስ የሚላቸው። ለዛ አይደለ ሰርግ ሲባል ከዓመት በፊት ቤተሰቦች ልብስ ለማሰፋት የሚሯሯጡት፣ ዘመድ አዝማዶች የሌላቸውን ነገር እንደምንም ተውበው ለአንድ ቀን የሚለብሱት። ስለዚህ ሰርግ የኛ ሀገር ላይ መስተጋብሩም ራሱ ትልቅ ስለሆነ እንደሱ አይነት ክብር ቢሰጠው ባለባበስ በጣም ጥሩ ነው እላለሁ።
ጠሪ አክባሪ ነው ይባላል እና ሰርግም ስትሄድ እንደውም የክት እኮ ልብስ አለን ወትሮ የምንለብሳቸውና ለክት ለልዩ ዝግጅት ተብሎ የሚለበሱ አልባሳት አሉና አንዱ ያንን የተቀመጠ ልብስ የምታወጣው እንዲህ አይነት ጥሪ ሲኖርህ ነው፣ የምትታይበት ነው፣ ከተጠፋፋው ዘመድ ወዳጅ ጋር የምትገናኝበት ነው እና በደንብ ነው ትኩረት የሚሰጠው።
ጠሪ አክባሪ
አሁን ላይ ግን እንዳልከው ነው፣ ነጠላ ጫማ አድርጎ ቁምጣ አድርጎ ሰርግ ላይ መሄድ ጠሪውንም አለማክበር ነው፣ ለራስም ዋጋ አለመስጠት።
ለራስም ዋጋ አለመስጠት ነው ብዬ፣ ምናልባት እነዛ ሰዎች የሚለብሱትን አጥተው ነው ብዬ አልልም። ምክንያቱም እኔ እንደውም ታዝቤያለሁ። ልክ በዚህ ደረጃ ለብሶ የመጣ ሰው በጣም extremely ሙሽሮች ሲጨፍሩ ብር ሲበትንና ሲሸልም ነበረ። አንዳንድ ጊዜ በጣም ከአቅም በላይ በሆነ ሁኔታ ምናልባት I don't know እንግዲህ ሰው መቼም ለሰርግ ከቤቱ ወጥቶ ነው የሚመጣው።
ከ plane ወርዶ በጣም እንግዲህ ከ plane ም ቢሆን ለሰርጉ ከመጣ እንደው መኪና ውስጥም ተቀይሮ ይገባል እና አቅም አጥቶ እንዳይባል በእንደዚህ አይነት ሁኔታ መጥቶ ብዙ ብር የሚሸልም የሚበትን ሰው ታያለሽ። ስለዚህ ለቦታው ክብር ካለመስጠት ጋር የተያያዘ ነው ብዬ አስባለሁ። እኔ ለሰርጌ አንቺን ከጠራሁሽ ካከበርኳቸው ለሰርጌ እንዲገኙ ካልኳቸው ሰዎች አንዷ ነሽ። ስለዚህ አንቺም በዛ መጠን ለዛ ቦታ እናቶቻችን እኮ ይሄ ልብስ ለሆነ ነገር ለልብስ ለክት ልበሺው ስትያት አረ ለሰርግ ይሆናል ይቀመጥልኝ የሆነ ፕሮግራም ቢመጣ አይደል ብሎ የሚያስቀምጡት እንደዛ ማለት ነው።
እስቲ ስለ ሚዜዎች ደግሞ እንጨዋወት። አንዱ የእናንተንም ስራ የሚያደምቁት እንግዲህ ለሙሽሮች ተብሎ የሚዘጋጅ አለ፣ ለሚዜዎችም አለ። አሁን ስልጠና ሁሉ ታደርጋላችሁ፣ ልምምድ።
ሙሽራና ሚዜ almost አንድ crew ነው።
አንድ crew ነው። በዛ ሂደት ግን በጣም ሀሪፍ ሚዜዎች አሉ፣ የሙሽሮቹን ሰርግ የሚያደምቁ የሚያደበዝዙም አይጠፉም። እስቲ ምን ትታዘባለህ?
እውነቱን ለመናገር በቃ ለሰርግ በጣም የቅርብ ተጠሪ ሚዜ ነው። በቃ ከሙሽሮች በኋላ outshine የሚያደርገው ቀጣዩ ሚዜ ነው። አንደኛ ሙሽሮች ላይ እንሰራለን፣ ከዛ ሚዜዎቻቸው ላይ እንሰራለን። ሚዜ የፈዘዘበት ሰርግ፣ ሚዜ positive ያልሆነበት ሰርግ፣ ሚዜ እንደ ጓደኛ፣ እንደ እህት፣ እንደ ወንድም የሙሽሮችን ሰርግ ያልተቀበለበት ሰርግ አብዛኛውን ጊዜ ደብዛዛ ነው እያለ ከሚዜ እናት፣ አባት፣ እህት፣ ወንድም፣ አክስት፣ አጎት ጋር ነው የሚሄደው። ሚዜዎች ለዛ እኮ ነው ከሙሽሮች ጋር አምስትም 10ም ሆኑ መድረክ የሚሰጣቸው። ሲገቡ መጀመሪያ የሚገቡት፣ ምግብ ሲያነሱ ከሙሽሮች ቀጥሎ የሚያነሱት፣ ሁሉንም ፕሮግራም ከሙሽሮች ቀጥለው የሚያደርጉት ከሌላው ሰው የተለየ ክብር ስለሚሰጣቸው። ሙሽሪትና ሙሽራውም ከሚያውቋቸው ሰዎች ሁሉ እነዛን አምስት አምስት ሰዎች ወይ ስድስት ስድስት ሰዎች በዘመናቸው pick የሚያደርጉት ከሚያውቁት ሰው ሁላ ለእኛ የተሻሉ ናቸው፣ ዋጋ ይከፍላሉ፣ ለሰርጋችን ለታሪካችን ተጋሪ ናቸው ብለው ስለሚያስቡ ነው። እኔ እንደዛ አስባለሁ። አንዳንድ ጊዜ ግን ሙሽሮች እንደዛ ያስባሉ፣ ሚዜዎች እንደዛ አያስቡ። መድረክ ላይ ሲሆኑ የሚያስቸግሩበት ሁኔታ፣ የማይታዘዙበት ሁኔታ፣ የሰርጉ ያቺ 3-4 ሰዓት moment በጣም ረዥም የሚሆንባቸው፣ መሰልቸታቸው መድረክ ላይ ሆኖ የሚታይበት ሁኔታ። አሁን አንዳንድ ጊዜ እኔ አሁን orientation ስሰጥ ሚዜዎች በሆነ አጋጣሚ ሰርጉ ላይ ሊደብራቸው ይችላል፣ መጨፈር ላይፈልጉ ይችላሉ። ግን መድረክ ላይ መቀመጥ የለባችሁም ሰው እየጨፈረ፣ because መድረኩን የሚቀርጸው ካሜራ፣ dance floor ኡን የሚቀርጸው ካሜራ መድረኩን ይቀርጻል። ያ ታሪክ ሁሌ እየታየ እናንተን ትዝብት ውስጥ የሚከት ነው። ከአቅም በላይ የሆነ ነገር ቢፈጠር እንኳን out of frame ሁኑ፣ ከካሜራ ውጭ ሁኑ። ግን በተቻለ መጠን ግን ሚዜ ነን ብላችሁ አምናችሁ እሺ እስካላችሁ ድረስ ግን ሙሽሮች የሚፈልጉትን ነገር አድርጉ። ካላገቡ ነግበኔ ነው፣ እነሱም ሚዜ ይፈልጋሉ። አግብተው ከሆነ ትላንት እነሱም በሚዜ ነው ያገቡት። ስለዚህ እንደዚህ አይነት ችግሮች ብዙ ጊዜ አሉ። የፉክክር፣ አንዳንድ ቦታዎች ላይ የቅናት የሚመስሉ ስሜቶች ይታያሉ። በሙሽሪት ሀሳቦች ደስተኛ ያለመሆን እንደሱ እንደሱ አይነት ነገሮች ይታያሉ። እውነቱን ለመናገር እንደው በ percent ብታስቀምጪው ትንሽ ወደ እናንተ ያመዝናል እንደዚህ አይነቱ ነገር።
ችግሩ ያለው ሴት ሚዜ ጋር።
ሴት ሚዜዎች ጋር ትንሽ እንደዚህ አይነት ነገር አለ። ከዚህ በፊት እኔም ይሄንንም ሀሳብ አንስቼው አውቃለሁ እና ቢሻሻል ብዬ ስለማምን ነው። ቢሻሻል ጥሩ ስለሆነ ነው።
ትክክል ነው። እንዴት ነው የዛን ቀን እኮ እሷ ናት ንግስቷ፣ ሙሽራዋ። ስለዚህ ንግስቷ ያለችው ነገር መፈጸም አለበት።
Exactly። ንግስቷ አስቸጋሪ ልትሆን ትችላለች እኮ። ንግስቷ እኮ አመለቢስ ልትሆን ትችላለች።
ቀኑ ራሱ
ግን በቃ ባለሟልሽ ነኝ ብለሽ እሺ ብለሽ ከሄድሽ በቃ የዛን ቀን ለዛች 3 ሰዓት 4 ሰዓት ባለሟል መሆን መታዘዝ አለብሽ። ያልፋል በቃ። ከዛ በኋላ ዳግም ላታገኛት ትችያለሽ። ወይ ደግሞ መጀመሪያውኑም እኔ ለሚዜ ብቁ አይደለሁም፣ የኔና ያንቺ የጓደኝነት የዝምድና ግንኙነት ለሚዜነት የሚያበቃን አይደለም። መጀመሪያ ላይ ማንን ገደለ? ግን አንዳንዴ ደግሞ በቃ እንደው ዝም ብሎ ለእልህ ሚዜ መሆን፣ ራሳቸውን ከሙሽሪት በላይ ለማሳየት፣ ማንነታቸውን ከሙሽሪት በላይ ለመግለጽ የሚጥሩ ሴቶችም ወንዶችም አሉ። ያ አይሆንም። ሙሽሪትና ሙሽራው በየትኛውም status፣ በየትኛውም እድሜ፣ በየትኛውም ኢኮኖሚ አቅም፣ በየትኛውም ሁኔታ ውስጥ ቢሆኑ የዛን ቀን ንጉስ ንግስት እነሱ ናቸው። ስለዚህ ንግስናቸውን ልታከብር ይገባል። እኔ እንደዛ አምናለሁ።
እስቲ የተለየ ገጠመኝ ካለ እያዋዛ ነው እንድንሄድ ኤቢ፣ ገጠመኞች ምናምን ጣል ጣል አድርግልን እንጂ አይደል?
ገጠመኞች እኛ እውነቱን ለመናገር በጣም ብዙ ገጠመኞች ያሉ ካሜራማኖች ጋር ነው። ከጠዋት ጀምሮ አብረው እነሱ ስለሚውሉ እኛ ጋር ያው እንዳልሽው የዘፈን ላይ ነው። በቃ ይገባል፣ ይጨፈራል፣ ይወጣል ነው። ብዙ ገጠመኞች የሉም። ግን ለምሳሌ ገጠመኝ ከተባለ አሁን ትንሽ ቆየት ያለ ነው። እንዳልኩሽ ሰርግ ላይ የተለያዩ equipment ኦች ይመጣሉ። አሁን fog machine dance floor ላይ fog machine ምናምን የመጣበት፣ አዎ፣ ጭስ ነገር ውስጥ የመጣበት ሰሞን ነው።
የጭስ ነገር።
ስለዚህ ዛሬ 4 ዓመት ምናምን አካባቢ ይመስለኛል። እና የዛን ሰሞን እኛ ደግሞ choir ኦችን ከኔ ጋር ማድረግ የጀመርኩበት እና ልክ choir ኦቹ first dance ላይ ይቺ popper ሯን ለልደት የምትተኮሰውን ልክ ሙሽሮቹ ዳንስ ሲያደርጉ ታታ የምናደርግበት ጊዜ ነው። እና at the same time ደግሞ የዛን ሰሞን ያው የሆነ የሆነ ጊዜ ሀገራችን ላይ የሆኑ issue ዎች ይነሳሉ፣ ፖለቲካ issue ዎች፣ ሙሽሮች ከውጭ የመጡ ናቸው። እንደሱ አይነት ችግር የነበረበት ሰሞን ሙሽራው እንደሱ አይነት ነገር ላይ በጣም የሚሰጋ ነበረ።
እሺ።
ሰርጌ በሰላም ያልፍ ይሆን ምናምን ይል ነበር። እና በቃ first dance ተጀመረ። Fog machine አለ፣ አትነግሪም፣ እሱ obvious package ኣቸው ላይ ስላለ በቃ ይሄ ጭሱን ምናምኑን ሰተን ልክ choir ኦቹ ከኋላ popper ኡን ቷ ቷ ሲያደርጉ ይሄ actually ሌላ እውነቴን ነው የምልሽ፣ ምንም በቃ ሙሽራ ወጣ።
ደንግጦ።
ወጣ፣ ወደ መድረክ ወጣ፣ በቃ ወደ መድረክ ወጣ። ከዛ በኋላ of course በቃ enjoy ያደረገ ሰው በጣም ሳቀ፣ ካሜራማኖች በጣም ሳቁ። እኔ እንደውም በቃ በዚህ ሁኔታም አልመሰለኝም ነበር። Finally ሌላ ነገር ተኩስ መስሎኝ ነው ምናምን ነገር አለ።
ጥሏት ሮጠ ግን ሚስትየዋን ቢ በሱ
አዎ፣ በቃ በደንብ ሚስትየውም የለበሰችው
የሚገርም።
ሙሽራው ነበር መጀመሪያ ስጋት የነበረበት እሱ ገጠመኝ አለ። ሌላ ደግሞ ይሄ ትንሽ ፈገግ የሚያሰኝ ነው። In the meantime ደግሞ እንድንተራረም ለምሳሌ መጠጥ መጠጣት ብዙ ጊዜ መጠጥ ጠጥቶ የማያውቅ ሙሽራ ቢሆን በሰርጉ ቀን መጠጥ ይጠጣል።
ጠዋት ነው የሚጀምሩት ይባላል።
ሚዜዎችም እንደዚሁ።
ለድፍረት ምናምን ከቤት ነው ከቤት።
Exactly፣ ለድፍረት። አንዳንድ ጊዜ በቃ በተለይ shy ከሆኑ፣ አይናፋር ከሆኑ ያው ትንሽ አንድ ሁለት ቀመስ አድርግና ሰርግ ነች የምትደገም አይደለችም ፈታ በል ምናምን የሚባል ነገር ከ wedding planner ኦችን ከፕሮቶኮሎችም ከኛም እንደሱ አይነት recommendation ኦችን አሉ። ግን በመጠኑ ነው የምንለው። አንዳንድ ጊዜ እሱን መጠን ያልፋሉ። ጠዋት ይጀምራሉ፣ አይታወቅም። ሰው በዚህ ሁኔታ ብዙ ለመጠጥ ልምድ የሌለው ሙሽራ ነው። ጓደኞቹ አጠጥቶት አጠጥቶት የሰርጉ አዳራሽ ላይ ሲገባ መቆም አይችልም። Totally መቆም አይችልም። እንደውም የእነሱ ሰርግ ትዝ ይለኛል። ወደዚህ በጣም ትልቅ አዳራሽ ነው። ወደዚህ ወደ ጎፋ አካባቢ በጣም ብዙ ሰው የተጠራበት ነው።
እሺ።
አባቱ በጣም በጣም respected የሆኑ ሰው ናቸው ምናምን፣ ወጣት ነው እሱ አሁን መግባት አልቻለም። ለእሱ ቅድመ ዝግጅቱ ላርጋ ነው በባህላዊ መንገድ አጅበን ለማስገባት እንደዚህ እንደ bodyguard ኦች ዣንጥላ ምናምን የሚይዙ costume ያላቸው ምናምን ሁሉ የተዘጋጀበት ትልቅ ሰርግ ነው።
እሺ።
ወይ ጉድ!
አልቆምም አለ። እግሩን ከዳው፣ እግሩን ከዳው በሰርጉ ቀን።
እንዴት ይቆም? Finally በቃ ረዥም ሰዓት ሙሽሮቹ ደረሱ። ይጨፈራል፣ ሀይሎ ጋ ይባላል፣ ይዞራል። እሱ ሊወርድ አልቻለም እና ረዥም ሰዓት ተጠበቀ ተጠበቀ፣ resist ማድረግ አልተቻለም። ስለዚህ በኃይላዊ መንገዱን አቅፎ በማስገባት አደረግነው።
እዛው እንትን አደረጋችሁ።
ምንም ማድረግ አይቻልም። አዎ በቃ ሙሽራ ቀጥታ ሚዜዎች ገቡ። ብዙ ፕሮግራሞች ታጠፉ። Dance floor ላይ ተገብቶ የሚጨፈረው ፕሮግራም ቀረ። ሚዜዎች ገቡ መድረክ ላይ፣ ሙሽሪት ከወላጅ ጋር ገባች። ሙሽራውን ይዞ አስገቡት። አዎ ግን ገና ፕሮግራሙ ከመጀመሩ በፊት በጣም እንዳልኩሽ አባቱ በጣም የተከበሩ ሰው ናቸው። በጣም ደግሞ educated ናቸው። በጣም አሪፍ ናቸው። ምን እናድርግ አሉ። ፕሮግራሙ ከመጀመሩ በፊት announce አደረጉ። እንደዚህ እንደዚህ አይነት ነገር የተፈጠረ ያው ልጄ ደግሞ ልጅ ነው፣ ስሙን እየጠሩ እገሌ እንደዚህ እንደዚህ ጠጥቶ አያውቅም፣ ያው ለሰርጉ ቀን ጓደኞቹ እንደዚህ አጠጥተውት ብለው አዋዙ።
Wow
ስለዚህ እንደምታዩት በቃ መነሳትም አይችልም። አሁን አባቶች ጀምሮ በሚችለው ሰው ምግብ እንጀምራለን ምናምን ብለው fun አረጉ።
የሚገርም ነው።
ሰው ምግብ እየበላ ወጣ። ያው ብዙ ደቂቃ ስላለ ታጥቦ ምናምን refresh አድርጎ መጣ እና ከነሱ group ኦች ጋር አሁን እኛ ጓደኛ ሆነናል።
የሚገርም ነው።
ሙሽራውን አሁን የሚሉት ዘነበ ነው የሚሉት።
ዘነበ የዛን ቀን በጣም የሚገርም አጋጣሚ ነው።
የዛን ቀን ዘነበ መቆም አልቻለም እና የዘነ ሰርግ
ሙሽራዋ ራሱ ይሄንን መቋቋም አትችልም እኮ። ይሄ የሚያጋጭ በጣም የሚያናድድ እንትን ነው።
exactly በጣም በጣም እንደው እስከ መጨረሻው ቢሆንስ at least የምግቡ ሰዓት ላይ ምናምን።
ያን የመሰለ አለማቸው በእንዲህ አይነት ሁኔታ ግን
በእርግጥ ያው እንደ ሌላ ሙሽራ በጣም stability አልነበረውም። First dance ተባለ፣ መጣ፣ አንድ ደቂቃው እንትን አሉ፣ ሚዜዎች ከበቧቸው። ከዛ ሰው ተነሳ፣ ሰው እየጨፈረ መልሶ refresh ለማድረግ አሁንም ለመረጋጋት ወጣ። እንደተባለው በዛን ቀን በዛች ታሪካቸው ላይ ስህተት ተፈጠረ ማለት ነው።
It's okay፣ ያው ያጋጥማል። አሁን ይሄም ራሱ በፖድካስቱ መነሳቱ ለሌሎቹ ለምን ጠዋት ላይ ሳይቀምሱ አይወጡም ሙሽሮች ወንዶቹ ጋር አካባቢ በብዛት ስለሚባል ጫን ሲል ለእንዲህ አይነት ነገርም ግን አሁን ልጠይቀው የነበረውን ጥያቄ መለስክልኝ። ፕሮቶኮሉ አለ፣ wedding planner ኡም ቤተሰብ አለ፣ እናንተ አላችሁ። ውሳኔ መስጠቱ ላይ አሁን ኃላፊነቱ ማን ነበር? ነው አባት ጣልቃ እንዳልከው ገብተው ነው ነገሮች በዚህ መልኩ ቶሎ የተፈቱት? ምን እናድርግ የሚለው ላይ?
ምን እናድርግ የሚለው ላይ አባት ጣልቃ ገብተው ባይፈቱት የ wedding planner ኦች ነው። ግን ደግሞ አባት መፍታታቸው ነገሩን በጣም ለዘብ አደረገው፣ familiar አደረገው። አሁን ምናልባት ያ ሰርግ መጥፎ የሚሆነው አንቺ እንዳልሽው በተለይ ከሚስቱ ጋር ደግሞ በጣም ቅራኔ ሊፈጥር የሚችለው ያ ሰው ብዙ ጊዜ መጠጥ የሚጠጣ ሰው ቢሆን፣ በጣም careless ሰው ቢሆን፣ እንደሱ ያደረገው መጠጥ መጠጣት የሚችል ሰውና መጠጥ የማይጠጣ ሰው ስለነበረ ነው። ስለዚህ በዚህ አጋጣሚ ለሰርጋችን ቀን ብለው መጠጥ ልምድ የሌላቸው ወንድም ሆኑ ሴቶች ሚዜዎችም ቢሆኑ በጣም በአቅማቸው መጠጣት አለባቸው። አንዳንድ ጊዜ ደግሞ የመጠጥ experience ያለውም ሰው ለሰርጉ ቀን የሚጠጣው አንደኛ ከጠዋት ጀምሮ ነው። ሁለተኛ በጣም ደስታው ስላለ አይታወቀውም፣ ሆይ ሆይታ አለ። ያ ነገር ተጠራቅሞ finally ወደ ማታ አካባቢ ነው ውጤቱ የሚመጣው፣ መጥፎ ውጤቱ የሚመጣው እና በጣም ጥንቃቄ መደረግ አለበት። እና ያው ፕሮቶኮሎች ይህን ነገር የመፍታት ኃላፊነት አለባቸው። For sure በጣም የታወቀ ፕሮቶኮል ነበረ። አባትየው ባያደርጉት እሱ ይሄን ነገር handle ያደርገው ነበር፣ ግን በፕሮቶኮሉ ላያምር ይችል ነበር።
አዎ፣ በጣም ደስ የሚል ከጉድ ነው ያወጡት አባትና ሁኔታውንም የተቀበሉበት መንገድ
አባቴ በጣም ከጉድ ነው ያወጡት። በጣም በጣም የሚደነቁ አባት ናቸው።
በጣም በጣም የሚገርም ነው። ስለ ሚዜዎች እያነሳን ሚዜዎችንስ የተመለከተ ገጠመኝ ካለ?
የሚዜዎች አብዛኛውን ጊዜ አዳራሽ ላይ እንዳልኩሽ ነው። አዳራሽ ላይ ይብዛም ይነስም ምንም ችግሮች ቢኖሩ ሁሉም ተመልካች የሆነበት ሁኔታ ስለሆነ ችለው ነው የሚያልፉት። ችግሮች የሚፈጠሩት ብዙ ጊዜ ቤት ከሰርጉ በኋላ ከሰርጉ በፊት ነው። የሆነ ጊዜ እንደዚሁ በቃ ምናልባት ከውጭ ሀገር የመጣች ሙሽራ ነች ይመስለኛል። ብዙ የጓደኛ squad የላትም፣ የጓደኛ እጥረት አለባት። ስለዚህ በጣም በአንድ በወዳጇ ምክንያት ነበረ ሌሎቹን ጓደኞቿን ሚዜ ያደረገችው። ግን እንደተባለው ሙሉ ወጪያቸውን ሸፍና ሁሉን ነገር አድርጋ ችግር ስላለ ሰው ስለማታውቅ ብዙ ቤተሰብ ስለሌላት ያቺ ጓደኛዋ recommend አድርጋት በጣም በደስታ ሚዜ እንሆናል ብለን ነው ብለው ሚዜ ሆኑ። ሰው ሙሽሪት እንደመጣች እኔ ከሚዜዎች ጋር የማገኝበት ሁኔታ አለ አይደለ? ስለ ሰርጉ ለማውራት፣ ስለ ዳንስ፣ ስለ አገባብ ለማውራት እና እዛ ጋር የማያቸው reaction ኖች ደስ አላሉኝም። በቃ ማለት ሴቶቹ ለሰው ያላቸው አመለካከት፣ ዞር ብሎ የሚያወሩት ነገር፣ ዝም ብለሽ የምትታዘቢው ነገር ደስ የማይል ሆነ እና እንደውም የሆነ ጊዜ ሀሳቡን ያነሳሁት ከዚህ ሰርግ በኋላ ነው። So finally ምን አደረጉ? ከአንዷ ሌላ የሰርጓ ቀን ለፎቶ በጣም late ሆነው መጡ። ሁሉም ሚዜዎች፣ አምስት ሚዜ ነው የነበሩ፣ አራቱ late ሆነው almost ሊወጣ ሲል ነው የመጡት። በቃ by any means ሙሽሪት ከዛ በኋላ ያለው ቀኗ ጥሩ ሆኖ ሊውል አይችልም። ከእነሱ ጋር ፎቶ ተነሳችም አልተነሳችም ጓደኞቿ አይደሉም። ምናልባት ብትነሳም ላትጠቀመው ትችላለች። ግን ደግሞ ሚዜ ያለኝ እስካለች ድረስ፣ ለቤተሰቦቿ ለሌላው ሰው ሚዜ ያለኝ እስካለች ድረስ የሚዜነትን ሚና መስጠት ነበረባቸው። Late ሆኖ መጥቶ almost ሙሽሪት ከአንድ ሚዜው ጋር ፎቶ ተነሳች፣ ከቤተሰቦቿ ጋር ፎቶ ተነሳች። ሙሽራው ከሙሽራ ቤት ተነስቶ መምጣት ሲጀምር ነው እነዛ ሚዜዎች የደረሱት። Careless ነው ብዬ የማስበው መጀመሪያ ያልነበረውን ነገር ስራ ከዛ በኋላ the whole አዳራሽም ገብታ የነበራት ነገር በቃ ተነሱ ሲባሉ አንነሳም አሉ ለጭፈራ። እሷ በማርፈዳቸው አኮረፈቻቸው። እነሱ ነበር እንደው ይቅርታ ብለው ከዛ በኋላ ያለውን ሰዓት እንዳይበላሽ ማድረግ የነበረባቸው።
ማድረግ የነበረባቸው።
እሷ ተናዳ አኮረፈቻቸው። እነሱ ደግሞ ከዛ ባሱ። ከዛ ይሄ አገባብ ላይ ምናምን የተነጋገረው ነገር በቃ randomly ዝም ብለው እየሮጡ ገቡ። ራት ተበላ፣ ዳንስ ሲጀመር ለ first dance ሲባል አንነሳም አሉ። በቃ ሙሽሪት ሙሽራው ተነሱ፣ የቤተ ዘመዱ ተብሎ ተቀጠለ። ይሄ ገጠመኝ አለ። ይሄ አሁን ደስ የማይል ገጠመኝ ነው። እኔ እንዳልኩሽ አለመሆኑ ምን ማንን ገደለ? ያለ ሚዜም እኮ የሚደረጉ ብዙ ሰርጎች አሉ። ሙሽሪትና ሙሽራው ብቻ መድረክ ላይ ተቀምጠው የሚደረጉ በጣም ትልልቅ ሰርጎች አሉ። ስለዚህ አንዳንድ ጊዜ ደግሞ ወንዱ ብዙ ጓደኛ ይኖረውና ወንዱ ሚዜ ለማድረግ ተብሎ ሴቷ የማታውቃቸው ሚዜዎች ውስጥ የምትገባበት፣ አንዳንዴ ሴቶች ብዙ ጓደኛ ይኖራቸውና ወንዱ የማያውቃቸው ወይም አስቸግሮ relatively እንደውም ወንዱ ጋር ይሻላል። እና ስለዚህ ሙሽሪት ሚዜ ስትመርጥ ጥንቃቄ ማድረግ አለባት። ሚዜዎችም ለሙሽሪት ለዛች ቀን የፈለገው ለማናውቀውም ሰው እንሆናለን አይደለ? አንዳንዱ ደግሞ በጣም የተባረከ ሰው አለ እኮ፣ በጣም ብዙ ወጪ አውጥቶ ሙሉ ነገር cover አድርጎ ለማያውቃት ዘመዱ ጓደኛው ላልሆነች በጓደኛ በኩል ለመጣች ብዙ መስዋዕትነት ደግሞ በዛው መጠን የሚከፍሉ ሚዜዎች አሉ። ግን ያው መጥፎን አረን እንድንማማር ብዙ ጊዜ የምናነሳው ለዛ ነው።
ትክክል ነው። በወንዶች በኩል ብዙ የለም ያ።
ብዙ አይስተዋወልም። በወንዶች ጊዜ ችግሩ ቢኖርም በሚታይ መልኩ አይደለም። በቃ ያልፉትና ከዛ በኋላ ላይ ይገናኙ ይችላሉ።
በኋላ ላይ የኪራይ ሚዜ ገጥሞ ያውቃል? ነቢ ሚዜዎች በኪራይ ያሉ ሲባል እንሰማለን።
እውነቱን ለመናገር ገጥሞኝ አያውቅም። አሉ፣ እኛንም እንደዛ የሚሉን አሉ ያሉኝ አዎ፣ ፈልጊልን።
ፈልጉልን።
ቅድም ያልኩሽ ሚዜዎች እኮ በእንደሱ አይነት ነው የሚመጡት። ሙሽሪት አንድ ሚዜ ካወቀች እባክሽን ጓደኞች ወጪዎቿን እሸፍናለሁ፣ የሜካፏንም የልብሷንም ሙሉ ወጪዋን ምንም ከኪሷ ሳታወጣ indirectly ኪራይ።
ግን ኪስ ውስጥ የሚገባ ደግሞ በኪራይ
እንደሱ አሉ። ገጥሞኝ አያውቅም። ተከፍሏቸው 1000 ብር ይከፈልሻል፣ 2000 ብር ይከፈልሻል፣ 3000 ብር ይከፈልሃል፣ ሚዜ ሁነኝ የሚባሉ፣ በተለይ ደግሞ ውጭ ሀገር ኖሮ ብዙ ዘመድ ብዙ ጓደኛ የሌላቸው እንደሱ አይነት ሰዎች የኪራይ ሚዜ ይጠቀማሉ። ገጥሞኝ አያውቅም፣ ግን still አሁንም አለ።
ስለ ሙሽሮች ሰዓት ማክበር ደግሞ እናንሳ። እናንተ ቀድማችሁ የማትገኙበትም ጊዜ አለ፣ ግን አንዳንድ ሰርግ ላይ እንደዛ የሚያጋጥምበት ጊዜ አለ። ግን በአብዛኛው ቀድማችሁ ነው የምትገኙት አይደለም?
ግዴታ ነው። ለአንድ ዲጄ ቀድሞ መገኘት ግዴታ ነው። የማንገኝበት ሁኔታ አለ፣ እናነሳዋለን። ለአንድ ዲጄ ወይም ለአንድ የሰርግ vendor ግን ከሰርጉ በፊት ቀድሞ ጥንቅቅ ብሎ መዘጋጀት ግን ግዴታው ነው።
አዎ፣ እንደዛ አጋጥሞኝ ያውቃል። እኔ እናንተ ተዘጋጅታችሁ ተጋባዡ ሰዓቱን አክብሮ መጥቶ ሙሽሮች ደግሞ ይዘገያሉ። እንደውም በሰዓቱ መገኘት ስህተት እስኪመስል ድረስ የመዘግየት ነገር አለ እና ምንድን ነው እዚህ ላይ ያንተ ልምድ?
የእኔ ልምድ በጣም ትልቅ ሰርግ 900 800 የተጠራበት ሰርግ ላይ ሶስት ዘፈኖችን አጫውቼ የጨረስኩት ሰርግ አለ በማርፈድ። አዳራሹ እንዳጋጣሚ ምሳና እራት የሚሰራ አዳራሽ ነው። ለምሳ እስከ 10 ሰዓት ተኩል ድረስ ነው ውላቸው። 10 ሰዓት ተኩል ላይ ይወጣሉ፣ መብራት ይጠፋባቸዋል። ከዛ በኋላ ተጸድቶ ለራት ደግሞ ሌላ ታሪክ አለው፣ ሌላ ሰርግ አለው። ስለዚህ እነዚህ ሙሽሮች ሰዓት የምሳ ሰዓት ነበረ፣ የጥሪ ሰዓታቸው 6 ሰዓት ነበረ። ለ9 ሰዓት 10 ጉዳይ ምናምን መጡ። Even እዚህኛው ሰርግ ላይ መጡ፣ ምግብ ተበላ። Immediately first dance ምናምን አልነበረም። ኬክ ተቆረሰ። ከኬኩ በኋላ ሶስት ዘፈን ተጫወተ፣ መብራት ጠፋ። እራት ላይ የነበረውም ሰርግ ትልቅ ስለነበር፣ ስለዚህ ብዙ ጊዜ እኮ ሰርግ ፕላን ስታደርጊ አንድ አመት 2 አመት ለ3 ሰዓት ፕሮግራም እኮ ነው ወይ ደግሞ ለ4 ሰዓት አዳራሽ ውስጥ ላለችው የ3 ሰዓት እና የ4 ሰዓት ፕሮግራም እኮ ነው ለአመት የምትለፊ ፕላን የምታደርጊው። ስለዚህ የዛች ቀን በተቻለ መጠን የመጨረሻዋ ቀን ነች፣ ዋጋ መከፈል አለበት። አንዳንድ ጊዜ ለሜካፕ ብለሽ late ሆነሽ ሜካፕሽ ቪዲዮ ተቀርጾ የማይታይ ወይም ደግሞ ታሪክ ሆኖ የማይኖርልሽ ከሆነ ምን ዋጋ አለው? ለልብስ ብለሽ ወይም ለአንዳንድ ነገሮች ብለሽ አርፍደሽ አዳራሽ ተገኝተሽ አዳራሽ የጠራሽው ልብሴን፣ ሰርጌን፣ ውበቴን እይልኝ ብለሽ የምጠሪው 1000 ሰው ያንን በአግባቡ ካላየልሽ ምን ዋጋ አለው?
ምንድን ነው የሚያስረፍደው ግን በብዛት አሁን ጠዋት ከቤት አይወጣም ስታይ አንተ ምንድን ነው የምትለው? እስቲ ከልምድህ የሚይዛቸው ነገር ምንድን ነው? አሁን አደባባይ መዞር አሁንም አለ አይደለ? ካሜራ
Purposely የለም፣ ግን እንደው ልክ ሙሽሪትና ሙሽራው ተገናኝተው ወጥተው አንዳንድ ጊዜ ግን አደባባይ ካልዞርን፣ እዚህ ካልዞርን፣ ይህን ቦታ ሄደን ካልተቀረጽንበት ብለው የሚያስገድዱ ሙሽሮች አሉ። በዛ ምክንያት ሰዓት ሊጠፋ ይችላል። እንደዛ ሲሉ ካሜራማኖች የተቀጠሩት የሙሽሮችን ሰርግ ለመቅረጽ ነው። ስለዚህ የመታዘዝ ግዴታ ይኖርባቸዋል። ካልተቀረጽን አንገባ የሚሉ ሙሽሮች አሉ። አሁን ላይ ግን ከበፊት አንጻር እሱ ብዙ የለም። እንደውም አሁን ቅርብ ጊዜ የከተማ ጎዳናዎች ማማራቸው ይህን ጥያቄ መልሶ reback እያደረገው ነው። እዚህ አደባባይ ላይ መቀረጽ አለብን፣ እዚህ አደባባይ ላይ round ማድረግ አለብን፣ እዚህ አደባባይ ላይ ወርደን ፎቶ መነሳት አለብን ይባልና ፎቶ ከተጀመረ ደግሞ በአንድ የሚያልቅ ነገር አይደለም። ከመኪና ከወረድሽ minimum 30 ደቂቃ ይፈልጋል። ምክንያቱም ቦታው ላይ እንጠቀም ካልሽ photographer ኡ የሚፈልጋቸው angle ኦች የሚፈልጋቸው location ኦች አሉ። ከወረድ የሆነ ፎቶ ማንሳት አለበት ምናምን እነዚህ ነገሮች። ከዛ ጠዋት የሜካፕ የቤት አወጣጥ አንዳንድ ጊዜ ሙሽሮቹ ሙሉ ሆነው ቅድም እንዳልኩሽ የሚዜዎች ማርፈድ፣ የቤተሰብ ማርፈድ፣ እነዚህ ነገሮች። ለዛ ነው አሁን wedding planner ኦች በጣም ትልቅ ስራ እየሰሩ ይህን ኃላፊነት እየወሰዱ ያሉት ፕሮቶኮሎችም። ስለዚህ ትንሽ የሚሆን ትልቅ ሰርግ በተቻለ መጠን wedding planner ቢኖረው፣ ልምድ ያለው wedding planner ከዚህ ችግር ነፃ ያደርጋቸዋል። እና ሰርግ ሰርግ ነው፣ አይደገምም፣ no excuse በሰዓቱ። አንዳንዴ ደግሞ ሙሽራ በጣም ጎበዝ ሆኖ ይመጣና ሰው አሁንም ሙሽራ ያረፍዳል የሚለው ነገር አለ። 6 ሰዓት የተጠራ ሰው 7 ሰዓት በቃ ሙሽሮች 6 ሰዓት ነው ጥሪያችን፣ መቼም ከ7 ሰዓት በፊት ሰው አይመጣም አይደል ነው የሚሉት። አሁን ግን 6 ሰዓት ከጠራችሁ 6 ሰዓት ለመድረስ ፕላን አድርጉ ነው ትልቁ ነገር።
መጥተው የሚጠብቁ አሉ።
እንደዛም አሉ።
ተጋባዡ ደግሞ የሚያረፍድበት
በጣም አለ። ባዶ አዳራሽ ላይ እንዴት እንገባለን የሚሉ አሉ። አንዳንድ ጊዜ ግን 50% የሚሆነው ሰው ከመጣ፣ በተለይ ደግሞ እንደዚህ fixed የሆነ አዳራሽ ሰዓት ያላቸው፣ አዳራሹን ከፍለሽ ወይ በሁኔታ ማራዘም ማትችይበት ከሆነ ምንድነው መሆን ያለበት? ወደ እርምጃ መግባት አለብሽ። ሙሽሮች ወደ አዳራሽ መግባት አለባቸው። ፕሮግራሙ መጀመር አለበት። In the meantime ሰው ይመጣል። ሰው እየጠበቅሽ ሰዓትሽን ከምትገይ። አብዛኛው ግን ያው በእርግጥ ሰርግ ላይ ነገርየው ብዙ ነው፣ ቀላል አይደለም። ጠዋት ተነስተሽ የምታደርጊው ነገር ሰዓቱም ቶሎ ነው የሚሄደው። ሙሽሪት ሜካፕ ፎቶ፣ ሙሽራ ሜካፕ ፎቶ። አሁን ላይ መንገድ በቀላሉ አይደረስም። ከሙሽሪት ቤት ሙሽራ ቤት መንገዶች ይዘጋጋሉ። ግን ለዛ ሁላ wedding planner schedule ማውጣት አለበት። ሙሽሮች ኃላፊነት መውሰድ አለባቸው፣ ሚዜዎችም ቤተሰቦችም። ሰርግ አይደገምም፣ አንዴ ነው። በደንብ ትኩረት ይደረግ።
አይደገምም። ሙሽሮቹ ዘግይተው ምግቡ ይበላ ይላሉ አንዳንድ ወላጆች ይባላል።
ያስነሱ አባት አሉ።
እንደዚያ ያጋጥማል።
አቶ አበራ የሚባሉ፣ ስማቸውንም አስታውሳለሁ። ኮከብ አዳራሽ ነው፣ ትልቅ ሰርግ ነው። ሙሽሮች አረፈዱ፣ ሰውን አስነሱት። በተአምር በተአምር።
ምን ያህል ሰዓት አርፍደው ነው?
ኧረ በጣም ብዙ አላረፈዱ፣ ተነግሯቸዋል። በዚህ ሰዓት የማደርሱ ከሆነ ምግብ አስነሳለሁ። እኔ እንግዶቼ ናቸው። ለእናንተ ሰርግ እኔ ነኝ እንግዶቼን የጠራሁት። ስለዚህ እንግዶቼ ማክበር አለብኝ። እናንተም የጠራችኋቸውን እንግዶች የምታከብሩ ከሆነ on time በሰዓቱ ነው ተባሉ።
በሰዓቱ ነው።
እንደውም አብዛኛው ሰው እምቢ ብሎ ነበረ። ገና ነው አልረፈደም። በፍጹም አስጠንቅቄያለሁ፣ መድረስ አለባቸው። 40 ምናምን ደቂቃ ተጠበቁ። Late ሆኑ። ሰው ምግብ እየበላ ሙሽሮች መጡ። ሙሽሮች ሊገቡ ሲሉ pause አረገ ምግቡ፣ ገቡ። By the way ከአዲስ አበባ ውጭ ደግሞ እንደዚህ አይነት የሰርግ trend ነው ያለው። እንደውም ወደዚህም በተወሰነ መልኩ ቢመጣ የምትይው ከአዲስ አበባ ውጭ የሆነ ጊዜ ጅጅጋ ሰርግ ለማጫወት ሄጄ ነበረ እና በጣም ከከተማ ውጭ ሲሆን በጣም ብዙ ሰው ነው የሚጠራው። በቃ መንገድ ላይ ትልቅ ድንኳን ይኖራል። Almost የሰማ ሰው ላይ ይምጣና ይብላ ነገር ነው።
ዝም ብሎ እየገባ
ያው በክፍለ ሀገር እንደሱ ነው ስራ። ስለዚህ እኔ እንደ አዲስ አበባ መስሎኝ በቃ ደርሼ ምናምን ሁሉን ነገር አስተካክዬ እንትን ነው በቃ ሙሽሮች እስኪመጡ classical ምናምን ነው ነገር እና ሰው እየመጣ ምግብ ይበላል። አልገባኝም። ሰው ይመጣል ሳይቀመጥ ነው ምግብ አንስቶ ነው የሚመጣው ሰው። እና ይሄ በቃ ጠዋት ጠዋት ሙሽሪት ቤት ሙሽራ ቤት የሚዘጋጅ እንደ ቁርስ አለ አይደል? እንደዛ ነው የመሰለኝ። ከዛ የሆነ ሰዓት ላይ አስጨፍር እንጂ ተባለ። እንዴ ገና ሙሽሮች መች መጡ? እንዴ ሰው በልቶ ጨርሷል። እስካሁንም በ classical ምናምን ነገር እንደዚህ እንደዚህ የለም፣ ሙሽሮች እስኪመጡ እየተጨፈረ ነው፣ ሰው በልቷል ተባለ። ጭፈራ በደንብ አቧራው በደንብ እየጨሰ ሙሽሮች መጡ። ጭፈራ ይቁም ተባለ። ሰው ተረጋጋ። ለሙሽሮች ሌላ ብፌ ተዘጋጅቷል። ከሙሽሮች ጋር የሚመጡ እንግዶች አሉ። ሌላ ብፌ ተዘጋጅቷል። ሙሽሮችን ሆ ብለን ተቀበልን፣ አስገባን። ሙሽሮች ምግብ በሉ። ጭፈራው ቀጠለ እስከ ሌሊት ድረስ ረጅም ሰዓት ነው የሚጨፈረው። ዘመናዊ ሆኖ organized ሆኖ ይሄ ነገር እዚህም ቢመጣ ሰው እየበላ enjoy እያደረገ ቢጠብቅ boring አይሆንም።
በጣም ደስ ይላል። እንግዲህ በፖድካስታችን የዚህ ሰርግ ላይ ባለድርሻዎቹ ብዙ ናቸው እና አሁን ዲጄውን እያነሳን ነው፣ ግን ያው ተያይዞ ተመጋጋቢ ነው አብዛኛው ነገር። እና አሁን ላይ ደግሞ ሰርግ ስርዓት አንድ አዳራሽ ውስጥ ተደግሶ የሚያበቃ ሳይሆን ባህልንም በማሳደግ አሁን እንሾሽላ፣ ገአት እንደዚህ እየተባለም እየተዘጋጀ ነው እና እሱ ላይ እስቲ እንጫወት ኤቢ።
በነገራችን ላይ ኢትዮጵያ ላይ ሰርግ አንድ ትልቁ ደስ የሚለው ነገሩ አንድ ባህልሽን የምታስተዋውቂበት ነገር፣ ሁለት በሙሽሪትና በሙሽራው መሀል የማይተዋወቅ ባህል የማይተዋወቅ አካባቢ ያለን ሰው አንድ የምታደርጊበት፣ አብዛኛውን አገሩ ላይ ከሀገሩ ወጥቶ ረዥም ዓመት የቆየ ሰው በሰርግ አጋጣሚ ወደ አገሩ መጥቶ አገሩን እንዲያይ አካባቢውን፣ ሁኔታውን፣ ባህሉን እንዲያይ የምታደርጊበት ይሄ መስተጋብሩ ኢትዮጵያ ላይ ሰርግ በጣም ትልቅ ነው። ይቺ የ3 ሰዓት የ4 ሰዓት ፕሮግራም መሆኗን ነው እኛ የምናየው እንጂ ሰርግ የሚፈቅደው በጣም positive የሆነ vibe እና መስተጋብር አለው። እና ወደ አሁኑ ነገር ስንመጣ ከሰርግ በፊት በቅርብ ዓመታት የነበሩ ናቸው ሁሉም። ትግራይ ባህል ጋር ስትሄጂ፣ ኦሮሞ ባህል ጋር ስትሄጂ፣ አማራ ባህል ጋር ስትሄጂ፣ ወሎ፣ ጎንደር፣ ጎጃም፣ ምንጃር እያልሽ ሸዋ ሁሉም ጋር፣ ጉራጌ ባህል ጋር ስትሄጂ፣ ሶዶ ሰባት ቤት እያልሽ፣ አፋር ባህል ጋር ስትሄጂ፣ ሶማሌ ባህል ጋር ስትሄጂ፣ ወደ ደቡብ ባህል ስትሄጂ ሁሉም typically ከሰርግ በፊት የሚደረጉ የድሮ ፕሮግራሞች አሉ። እናቶች አባቶች ሲያደርጓቸው የቆዩ አሁን እነሱ ወደ ከተማ ወደ ዘመናዊነት እየመጡ እየታወሱ ነው። በጣም ደስ ይላል።
ስለዚህ እኛ ሀገር ኢትዮጵያ ውስጥ ሰርግ አሁን አብዛኛውን ትልቁ የሰርግ ቀን ሙሽሪት በቬሎ፣ ሙሽራው በሱፍ፣ ሁሉም ሰው ይሄ ዘመናዊ የሚባለውን አልባሳት ለብሶ ዝንጥ ብሎ የሚመጣበት ነው። የባህሉ ፕሮግራም ላይ ግን አንደኛ የባህል ልብሳችን እንዲተዋወቅ መንገድ ይፈጥራል። ሁለተኛ ባህሉ ላይ ምን አለ፣ ያ ባህል ከምንድን ነው የመጣው፣ ምግቡ፣ ጨዋታዎቹ፣ exactly costume ኦቹ።
ምግቡ፣ ጨዋታዎቹ አሉ፣ እቃዎቹ ሁሉ ይቀርባሉ።
ስለዚህ በእነዚህ ሁላ አጋጣሚዎች ለሰዎች የስራ እድል ታመቻቻለች። ከሁሉ በላይ ግን ደግሞ ኢትዮጵያ ምን ያህል ባህል እንዳላት የምታሳይበት ነው እና በሌላ መልኩ ፉክክር ሆነ፣ ጥሩ ፉክክር ሆነ። እኔ ጋር የማሳየው ባህል ሌላው ሙሽራ ኧረ እኔም እኮ ባህል አለኝ፣ ያን ባህል የማስተዋወቅ አለብኝ። ስለዚህ ይህ እንደውም በጣም መዘውተር አለበት። አሁን ከሰርግ በላይ እንደዚህ አይነት ባህሎችን የሚያከብሩ፣ ለእንደዚህ አይነት ባህሎች ቦታ የሚሰጡ ቤተሰቦች፣ ሙሽሮች፣ ባህሎች አሉ። ያ ነገር ግን የሆነ ቦታ ላይ በሰፊው ሲደረግ ሌላ ቦታ ላይ እንዲደረግ እየጋበዘ ነው። መበረታታት አለበት። በጣም እኔ እንደውም የምወደው ከቅርብ ዓመታት ወዲህ የምወደው ነገር እየሆነ መጥቷል። እና
ኤቢ፣ በሰርግ ነው ያገባው አንተ?
እኔ በሰርግ ነው ያገባሁት።
ማነው ዲጄ የነበረው?
ዲጄ የነበረው ያው የኔ partner አይደለም።
ነው በ live ዘፋኝ?
ዲጄ አሁን ከኔ ጋር፣ እኔ በነገራችን ላይ አሁን ዲጄ ኤቢ እንደ ድርጅት ሆኖ በእኔ ድርጅት ውስጥ አሁን ሶስት ብቁ ዲጄዎች አሉ። በደንብ መድረክ cover ማድረግ የሚችሉ፣ እኔ በደንብ ያስተማርኳቸው፣ የትኛውም መድረክ ላይ መገኘት የሚችሉ ዲጄዎች አሉ። ከነሱ አንዱ ዲጄ መት ይባላል። የኔን ሰርግ ያጫወተው እሱ ነው። Almost playlist ኦቻችን፣ አካሄዳችን፣ mix ኣችን እንደ group ስለሆነ የምንሰራው አንድ ነው። ስለዚህ በጣም ደማቅ፣ በጣም ቆንጆ ነበረ።
ወደድከው? እዛ ቁጭ ብለህ ግን እንደ ሙሽራ ሆነ ዲጄው ሲያጫውት?
አዎ፣ ሰርግ ላይ በነገራችን ላይ በቃ መደሰት ስለሆነ አላማሽ ከተጀመረ ተጀመረ ነው። በቃ እያልሽ ነው የምትቀጥይው። Of course ዲጄ matter ያደርጋል፣ እንዳትቆሚ matter ያደርጋል። ከአንድ ዘፈን አንድ ዘፈን ሲቀያየር ደስ ብሎሽ እስከ መጨረሻው ሳትደክሚ ዘፈኑን መቀያየሩን ሳታቂ እንድትጫወቺ በጣም ትልቅ አስተዋጽኦ አለው። ግን ሰርግ ላይ ትልቁ point መደሰት ስለሆነ እንደምደሰት እርግጠኛ ነበርኩኝ። የኔ ልጅ ነው የሚያጫውተው፣ ጥሩ sound system ነው የቀረበው። በጣም ደስ ብሎኝ እንደ ዲጄም ሳይሆን በቃ እንደ normal ቀኔን ማባከን አልፈልግም ነበረ። ካለ ሰርግ ፕሮግራም ከሆነ ያችን ቀን ተደስቼባት ማድረግ እፈልግ ነበረ። እንደዛ ነው ያሳለፍኩት።
ስለዚህ አንተም በዲጄ ነው ያገባኸው ማለት ነው። አይ በጣም በጣም ደስ ይላል።
ዲጄ ሆኜ በዲጄ ብቻ አላገባም።
በዲጄ እውነትህን ነው። Live ብታረግ ራሱ የማይጠቀምበትን እቃ እኮ ለሌላ ሰው እንደመሸጥ ያህል ነው።
Exactly. Personally እኔ አሁን live እወዳለሁ። እኔ ለምሳሌ ማታ ማታ ለመዝናናት ስወጣ live ምርጫዬ ነው። ምክንያቱም ለ live ሙዚቃ በጣም ትልቅ ትልቅ ቦታ አለኝ። ግን ደግሞ ሰርጌ ላይ፣ ሁኔታዎች ላይ፣ የሚፈለጉ ፕሮግራሞች ላይ ደግሞ ዲጄ የሚበልጥበት ሁኔታ ስላለ አሁን በዲጄ ሰርግ ላይ ባንድ ቢባል intention ኑም ሌላ ነው የሚሆነው። ባንድ አለማክበር ሳይሆን እንደዛ ነው።
በጣም ደስ ይላል። ለሰርገኞች ምን ምከር ብትባል፣ አዲስ ለሚያገቡ፣ የሰርግ እቅድ ላላቸው ምን tip ትሰጣለህ? ኤቢ፣ ከባለሙያ መረጣ ጋር ሊሆን ይችላል። የሰርጋቸውን ቀን የተሻለ፣ እንግዲህ ሰርግ አይደገምም አንዴ ነው እያልክ ነበርና ይደገማል የሚል ሰው ሊኖር ይችላል። ግን እያየ
ቢደገምም ከዛች ሚስት ከዛ ባል ጋር አይደገምም።
ሌላ ነው እንጂ ያንኑ ሰርግ መድገም አይቻልም
ስለዚህ ያ ተደገመ አይባልም እንጂ እኛም ሁለት የሰራ ነው እኮ ሰርግ አለ።
አይደል? ተፋተው እንደገና
አዎ።
ስንት አጋጥሞሃል እንደዛ?
አንድ።
አንድ ብቻ?
አንድ ነው ያጋጠመኝ፣ ግን ያው ሁለት ጊዜ ሰርቻለሁ።
እሺ
ስለዚህ ያ ሌላ ታሪክ ነው።
ንገረን እስቲ ስለሱ። አዎ እስቲ እሱ ንገረን መጀመሪያ።
በቃ መጀመሪያ ስታገባ የነበረው ታሪክ ሌላ ነው። ስለዚህ ምናልባት መፋታት የሚበረታታ ተገቢ ነገር ባይሆንም ለመፋታታቸው በቂ ምክንያት ይኖራቸዋል። እሱን ታሪክ እኔ አላውቅም። ከሆነ ዓመት በኋላ ድጋሚ መጣ፣ ሌላ ሰው ላገባ ነው፣ ከዛ ባሌ ጋር ተፋትቻለሁ ተባለ። እሱም በሰርግ ነበረ፣ ዲጄ ሆንኩኝ። Of course እንደ መጀመሪያው ደማቅ አልነበረም፣ ግን ደግሞ በወንዱ በኩል የነበሩ ደግሞ የመጀመሪያ ሰርጋቸው ስለነበረ በደንብ ተዝናንተዋል፣ በደንብ enjoy አድርገዋል። በሴቷ በኩል ያለው ቤተሰብ relatively ሁለተኛ ሰርጉ ስለሆነ
ብዙም እንትን አለ።
ቀዝቀዝ ያለ ነገር ነበረው። ስለዚህ እንደዚህ አይነት ነገሮች ይፈጠራሉ።
ስለዚህ ድጋሚም ሰው ይዳራል።
ድጋሚ ይዳራል፣ ግን ሰርግ አይደገምም የሚባለው
ራሱን
የኔና የሚስቴ ሰርግ አንድ ቀን ብቻ ነው። ከዛ በኋላ anniversary ወይ ሌላ ፕሮግራም እንጂ ሰርግ ሊኖር ስለማይችል ከዛ context ነው።
ስለዚህ ምን ትነግራቸዋለህ? ሙሽሮች ማግባት የሚፈልጉ፣ ሰርግ መደገስ ለሚፈልጉ?
ከቦታ መረጣ አንጻር መጀመሪያ ሆቴል ወይ አዳራሽ ትይዣለሽ። ከዛ በኋላ wedding planner protocol ጋር ትይዣለሽ። ከዛ photographer፣ ቪዲዮ፣ ከዛ ዲጄ፣ ባንድ፣ ከዛ መኪና ትያለሽ። ከዛ የሜካፕ ባለሙያ አለ።
ከዛ ቬሎ፣ ልብስ ምናምን እየተባሉ በጣም ብዙ ነገሮች አሉት። ስለዚህ አብዛኛውን ጊዜ ከሀገር ውጭ ያሉ ሙሽሮች፣ ሀገር ውስጥም ያሉ ሙሽሮች ቢሆኑ ያው በደንብ የሚመርጧቸውን vendor ኦች፣ ለሰርጓቸው የሚሰሩላቸው የሚያገለግሏቸው ድርጅቶች ወይ ባለሙያዎች reliability በቃ ታማኝነታቸውን በደንብ ቢያረጋግጡ። አሁን የ social media ዘመን ነው። ሁሉም ሰው ማስታወቂያ የሚሰራበት ዘመን ነው። ማስታወቂያው ምን ያህል ታማኝ ነው? የሚሰራው ማስታወቂያ ምን ያክል ትክክለኛ ነው? ያን ድርጅት በትክክል ምን ያህል ይገልጸዋል? ያ ድርጅት በሰርጉ ኢንዱስትሪ ላይ ምን ያህል ልምድ አለው የሚባለውን ቢያዩ። አንዳንድ ጊዜ ረዥም ዓመት መቆየትሽ ብቻ አይደለም። በዚህም ዓመት መጥቶ በጣም successful የሚሆን vendor ባለሙያ አለ። ስለዚህ ግን ሄዶ በአካል መገኘት የማይችል ከሆነ የሚያምነው ባለሙያ ሊሆን ይችላል፣ ዘመድ ሊሆን ይችላል። እንደሱ አንዳንድ ጊዜ ኦንላይን የሚጨረሱ ነገሮች ችግር እያመጡ ስለሆነ ኦንላይን በመጨረስ ለምሳሌ የዛሬ አመት ከምናምን አካባቢ በጣም አንድ ትልቅ ሰርግ ነው። ከአመት በፊት እንደዚሁ የባህል ልብስ የሚሰራላትን online book አደረገች። በጣም ብዙ ብር ነው የከፈለችው። የምታየው የሚነገራት profile ኡ ሌላ፣ finally ለሰርጓ ቀናት ሲቀሩት ነው የመጣችው። ለዛውም የምታገባው የውጭ ሀገር ዜጋ ነው። የውጭ ሀገር ዜጋ የባሏ ዘመዶቹ ለእኛ ሀገር ባህል እንዲያውቁ የተሰፋላቸው ልብስ በጣም ብዙ ነው። ሁሉም ሲመጡ ያለው ታሪክ የተሰራውን የተጀመረው ነገር ሌላ። ሌላ ታዋቂ የምትባል ባለሙያ ጋር ሄዳ ቅበሩኝ ብላ ለእሷ ቀን ከሌት በቀናት ውስጥ ልብስ አደረሰች። ከውጭ ሀገር የሚመጡ የኛ ሀገር ዜግነት የሌላቸው ኢትዮጵያን ብለው የኢትዮጵያን ባህል ለማየት የመጡ ሰዎች ግን ከተለያዩ ቦታዎች ሄደው ተከራዩ፣ የተለያዩ ልብሶችን ለበሱ። በእንደሱ አይነት ሁኔታ ስለዚህ ኦንላይን ነገር ያቀላል። አሁን ምንድነው information እጃችን ላይ ነው፣ ስልካችን ላይ ነው። Information ኑን መውሰዱ በጣም ተገቢ ነገር ነው። ግን ደግሞ information ኑን finalize ከማድረጋችን በፊት ግን ሄደን check ማድረግ አለብን፣ ወይም ደግሞ ታማኝ ሰው ልከን ማረጋገጥ መቻል አለብን። አንድ ለሙሽሮች የሚመከር። ሌላው ደግሞ እንዳልኩሽ ሰው ሰርግ ፕላን ሲያደርግ ለ2 ዓመት book ያደርጋል። እኛ ጋር ከአመት በላይ book ያደርጋል አይደለ? ስለዚህ finally በዛች ቀን ለምትሆነው ለ3 ሰዓት ለ4 ሰዓት ፕሮግራም፣ ስለዚህ የዛች የ3 ሰዓት የ4 ሰዓት ፕሮግራም በተባለላት schedule አሪፍ ሆና እንድታልፍ ሙሽሪት፣ ሙሽራው፣ ሚዜዎች፣ ቤተሰብ ለዚህ ፕሮግራም ዋጋ መክፈል አለበት፣ የሚጠበቅበትን ማድረግ አለበት። የዛን ቀን የሙሽሪትና የሙሽራው ደስታ ንጉስ ንግስት እነሱ ናቸው። የእነሱን ንግስና አክብረን የእነሱን ቀን outshine ማድረግ አለብን። እሱ ትልቅ ነገር ነው እንግዲህ።
ወጪው ላይስ እንዴት ይዘጋጁ? አሁን ድሮ decor ኡ ራሱ ወደ ሚሊዮን እየሄደ ነው እና ከዛ በላይም እየተባለ የእናንተም ዋጋ አለ ሁሉም እና ወጪውስ እንዴት ነው የምታየው የአሁኑ ሰርግና ወጪው?
ወጪው ቀላል አይደለም። ወጪው ብዙ ነው። ሰርግ በጣም ደስ የሚል ነገር ነው፣ ግን በአቅም ይሆን ነው። ዲጄ እንደ አቅም አለ፣ ባንድ እንደ አቅም አለ፣ decor እንደ አቅም አለ። Decor ኡም ጋር እኮ ፓኬጅ አለ። ሚሊዮን ያልሽው decor እኮ የሚከራያቸው የሚያመጣቸው ነገሮች የብዙ መቶ ሺህ ሲሆኑበት የሚመርጡት ነገር ከዛ ወደዛ ይገባል። ግን ደግሞ አነስ ያለ ፓኬጅ አለ፣ ሁለተኛ፣ ሶስተኛ ዲጄ ጋርም stage package አለ እንደ አቅሙ። ስለዚህ እሱን እሱ እንደዛ ቢደረግ በጣም አሪፍ ነው።
በጣም ጥሩ ነው። ዲጄ ኤቢ እንግዲህ ያሰብከው እንዲሳካልህ እመኝልሃለሁ። በፖድካስታችንም እንግዳ ስለሆንክ በጣም አመሰግናለሁ።
ኤልሲ፣ እኔም በጣም አከብርሻለሁ። የአንቺም የስራ አጀማመር፣ የስራ ጥረት፣ የስራ ውሎ ሁሉን ነገር በደንብ አውቃለሁ እና በጣም role model ከማደርጋቸው ሴት ጋዜጠኞች፣ ስኬታማ ሴቶች መሀል አንዷ ነሽ። የአንቺ ፕሮግራም ላይ ስለኛ ላይ መጋበዜ ለእኔም ክብር ነው። በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
ከዲጄ ኤቢ ጋር እንግዲህ ቆንጆ ቆይታ አድርገናል። ሙሽሮች የሰርጋቸውን ወቅት ሲያስቡ ቀድሞ ማድረግ ካለባቸው ቅድመ ጥንቃቄ ጀምሮ ገጠመኞቹም እንደሰማችኋቸው የሰርግ ስርዓት ላይ ብዙ ነገሮች እንዳሉ የሚያሳዩ ናቸው። በቀጣይ በሌላ ፖድካስት ተመልሰን እንገናኛለን። ሰላም ቆዩ።